ዛሬ በዚህ ሰዓት ወደ እኛ የተላኩትን ማንኛውንም የጨለማን ጥቃት፣ ጦርና ክፉ ሐሳብ፣ የሞትን ኃይል፣ የጥንቆላን ኃይል እያፈረስን እንጸልያለን። በኢየሱስ ክርስቶስ ደም እያፈረስን እንጸልያለን። ከመጸለያችን በፊት ጥቂት ደቂቃ ስለ ኢየሱስ ደም ምንነት ላውራ። መጽሐፍ ቅዱስ ሲናገር በደም ውስጥ ሕይወት አለ ይላል። ይህም ሕይወት የሚያክለው የዛን የባለደሙን ሕይወት ነው የሚያክለው። ለምሳሌ እኔ የራሴ ሕይወት ያለው በደሜ ውስጥ ነው። እኔ የማክለው የደሜን ያክል ነው። ስለዚህ ወዳጆቼ የኢየሱስ ደም የሚያክለው የመለኮትን ያክል ነው። ለዚህ ነው እግዚአብሔርን ማሳመን የቻለው። ስለኛ ኃጢአት፣ ስለኛ የሞት ፍርድ፣ ስለኛ የፍጻሜ ሲኦል መግባት ሁሉ ሲቀይር ይህንን ደም ተጠቅሞ ነው። እግዚአብሔር አብ በመጨረሻም የተቀበለው ይህንን ደም ነው። ይሄ ደም ምን ያህል ኃይለኛ እንደሆነ ታውቃላችሁ? እግዚአብሔር አምላክ ልቡን የሰጠን፣ ምሕረቱን የሰጠን፣ ቸርነቱን የሰጠን በዚህ ደም ውስጥ ነው። ምክንያቱም ይሄ ደም ከሌላው ደም በተለየ መልኩ ኃይል ስላለው ነው። ይህም ኃይል መለኮትን ማንቀሳቀስ የሚችል ኃይል ነው። ወዳጆቼ ጨለማ በሕይወታችሁ ሲያስቸግራችሁ፣ ሞት፣ ጭቆና፣ በተለይ ጥንቆላና መተት፣ ሟርት፣ እንደዚህ አይነት መናፍስት ጋር በተገናኘ የምትቸገሩ ሰዎች፣ የዘር እርግማን፣ በፍቅር ግንኙነት ውስጥ ባለ ነገር የምትቸገሩ፣ በተለያየ መልኩ አንድ የተነካካችሁት መንፈስ በዙሪያችሁ ላይ እያደባ የሚያስቸግራችሁ ከሆነ፣ አልፎ አልፎ ሕይወታችሁን እያጠቃ፣ አልፎ አልፎ ስራችሁን እያጠቃ፣ አልፎ አልፎ መንገዳችሁ ላይ እየቆመ ችግር የሚፈጥርባችሁ ሰዎች፣ እንቅልፍ መተኛት እስከሚቸግራችሁ ድረስ በመንገዳችሁ እረፍት ያጣችሁ፣ ዛሬ በዚህ ደም ኃይል የተነሳ በደም ውስጥ ያለ ነጻነት፣ በደም ውስጥ ያለ ኃይል፣ በደም ውስጥ ባለ መልካምነት፣ በደም ውስጥ ያለ አሸናፊነት በናዝሬቱ በኢየሱስ ክርስቶስ ስም ከሕይወታችሁ ላይ ለአንድና ለመጨረሻ ጊዜ ይገረሰሳል። ጨለማ ከሁላችንም በላይ ይህንን ደም ይረዳል። አጋንንትም ሲኦልም ሞትም ቢሆን የዚህን የኢየሱስ ክርስቶስን የደም ምስጢር ያውቃልና ከሕይወታችሁ ላይ ሂድ ስትሉት፣ ከሕይወቴ ላይ ልቀቅ ስትሉ ሳይወድ በግዱ እንደሚለቅ የደሙን ኃይል ስለሚረዳ ያውቀዋል። አሁን ግን ላበረታታችሁ የሚፈልገው ምንድነው? የዚህን ደም ኃይል ለመረዳት መንፈስ ቅዱስ በኃይል እንዲረዳችሁ ከኔ ጋር አሁን እንጀምር። ደም ውስጥ ያለ ሕይወት፣ ደም ውስጥ ያለ ማንነት ምንድን ነው? በደም ውስጥ ያለ መልካምነት፣ በደም ውስጥ ያለ እግዚአብሔርን ማሳመን የቻለ ደም ነው። ጨለማን ሰይጣንን ብቻ አይደለም፣ እግዚአብሔርን ጭምር ማሳመን ከኛ ኃጢአተኝነት ይልቅ ይህንን ደም እንዲያይ ኃይል ያለው ደም ነው። እግዚአብሔርን ያሳመነ ደም ነው። ስለናንተ መልካም ነገር ማውራት የሚችል ደም ነው። ስለናንተ ጽድቅና በጎነትን ማውራት የሚችል ደም ነው። የኢየሱስ ክርስቶስ ደም እንደ ኮርማ እንደ ፍየል ለጣዖት እንደሚቀርብ የመስዋዕት ደም አይደለም። ይህ ደም ለልዑሉ ለእግዚአብሔር በዙፋን ላይ ለተቀመጠው ለጻድቁ እኛን ኃጢአተኞችን በማጠብ እግዚአብሔርን ደግሞ ጽድቁን ወደኛ ለማምጣት መሃል ላይ ድልድይና ነጻነት የሆነ ደም። በዚህ ደም ውስጥ ያለ ሕይወት ለጨለማ ሞትና ማብቃት ሲሆን በመስቀል ላይ ለአንድና ለመጨረሻ አሳምኖ ያሸነፈ ደም ነው። መንፈስ ቅዱስ እንዲረዳችሁ፣ መንፈስ ቅዱስ ይህንን ደም ከጸሎት በፊት አንድ ደቂቃ እንዲረዳችሁ፣ እንዲያግዛችሁ፣ እንድትረዱት፣ እንድትቀርቡት እንዲያግዛችሁ እንጸልይ። እግዚአብሔር አባት ሆይ በዚህ በኢየሱስ ክርስቶስም ወደ አንተ መጥተናል። የዚህ የደም ምስጢር እንዲገባን እግዚአብሔር ሆይ በሕይወታችን ካስቸገሩን እየመጡ ካሉ ወጥመዶች፣ ከሰው ወጥመድ፣ ከጨለማ ወጥመድ፣ ከሲኦል መገለጦች በኢየሱስ ክርስቶስ ስም ዛሬ የምናመልጥበትን የደምህን ምስጢር እንድታበራልን እንጸልያለን። አንተ ካልነገርከን የሰማይ ምስጢር የሚገባን አይደለንም። በጌታ በኢየሱስ ክርስቶስ ስም አሁን በእኛ ሕይወት ውስጥ ያለ አለማወቅን፣ በእኛ ሕይወት ውስጥ ያለን እግዚአብሔር አለመረዳት አልፈህ በዚህ ሰዓት እንድትገልጥልን እጸልያለሁ። ሰው በኃይሉ ሊበረታ አይችልም ይላልና ቃልህ። በጌታ በኢየሱስ ስም ሰው በኃይሉ ያላወቀውን፣ እኛ በአቅማችን ያልተረዳነው፣ ኖረንም ሄደንም ተረድተንም አንብበንም ያልገባንን ነገር ግን አንተ ስትገልጥልን በሕይወታችን ውስጥ እንደ ማህተብ ይጻፋል፣ የማይፋቅ እውቀት ሆኖ ይገባል። ሰይጣን ከሩቅ ለይቶ የሚያውቀን ኃይለኞች ታደርገናለህ። በጌታ በኢየሱስ ስም መንፈሳችን ላይ እንድትጽፈው ጸልያለሁ። ሌላ መገለጥ እንድታደርግልን ጸልያለሁ። አይኖቻችንን ክፈት። በጌታ በኢየሱስ ክርስቶስ ስም እናውቅ ዘንድ እንረዳህ ዘንድ የደምህን ምስጢር ምን ቢሆን ነው ይሄ ደም አንተን ያሳመነ?
ምን ቢሆን ነው ይሄ ደም አንተን ልብህን ያረጋጋው? ምን ቢሆን ነው ተፈጸመ ብሎ ሲጮህ ልብ የረካው? ይሄ ደም ሲፈስ፣ በዚህ ደም ኢየሱስ ድምፅ አውጥቶ ሲናገር እንዴት አንተ ተረታህልን? አባታችን እግዚአብሔር ሆይ፣ እንደምትወደን በእርግጥ እናውቃለን። ፍቅር እንዳሸነፈህም እናውቃለን። ፍቅርህ ግን ደምን ማፍሰስን ግዴታ ያደረገው ለምን ይሆን? እግዚአብሔር ሆይ፣ እንድትገልጥልን ጸልያለሁ። መጽሐፍ ቅዱስ ሲናገር በደም ውስጥ ሕይወት አለ ይላልና ይህም ሕይወት ያንተ ነው። ያንተን ሕይወት በዚህ ደም ውስጥ አድርገሃል። ደም ውስጥ አድርገህ ሳለ ነገር ግን ጨለማ አንዳንድ የማንፈልገውንና አንተ ያልሰጠህንን ማንነት በግድ አስታቅፎናል፣ በግድ ሰጥቶናል። በጌታ በኢየሱስ ስም ዛሬ ይሄ ደም ልክ እግዚአብሔር ሆይ ያልተፈለገ ቤት እንደሚፈርስ፣ ያልተፈለገ እግዚአብሔር ሆይ ያልተፈለገ ተክል እንደሚነቀል፣ ልክ እንደዛ ከሕይወታችን ውስጥ ያንተ ደም ያልተናገረልን፣ ያንተ ደም ውስጥ ያለ ሕይወት ያላብራራልን ነገር ዛሬ እንዲነቀል እጸልያለሁ። በኢየሱስ ክርስቶስ ስም ይነቀል። በጌታ በኢየሱስ ስም ይነቀል። በናዝሬቱ ጌታ በኢየሱስ ስም። ሕይወት ካንተ ነው። ሕይወት ከዙፋን ነው የሚቀዳው። ሕይወት ከልጅነታችን ነው የሚቀዳው። ልጅነታችንን እንድናውቅ እግዚአብሔር ሆይ ያለንን position፣ አንተ ዘንድ ያለንን እግዚአብሔር ሆይ ድርሻና ቦታ እንድናውቅ፣ ምን ያህል እንዳከበርከን፣ ምን ያህል እንደወደድከን፣ ምን ያህል እንደረዳህን፣ ምን ያህል አንተ ከኛ ጋር እንደሆንክ እንድናውቅ መንፈስ ቅዱስ ሆይ አይኖቻችንን ክፈት። መንፈስ ቅዱስ ሆይ ለጆሯችን ንገረን። መንፈስ ቅዱስ ሆይ የምናውቀውን ቃል አስረዳን። መንፈስ ቅዱስ ሆይ የገባንን እንደገና አስረዳን። በጌታ በኢየሱስ ክርስቶስ ስም አንተ ስታስረዳ በቃ አስረዳ ነው። አንተ ስታስረዳ ሰው እንደሚያስረዳ አይደለህም። አንተ ስታስረዳ አስተማሪ ሲያስረዳ እንደሚያስረዳው አይደለህም። አንተ ከህይወት ትናገራለህ፣ እውነቱን ትገልጣለህ። መገለጥ ነው የምትሰጠው። ጌታ እግዚአብሔር ሆይ፣ ይህ መገለጥ ሰይጣንን ያፈርሳል፣ ጨለማን ያፈርሳል፣ ሞትን ያፈርሳል። በኢየሱስ ስም limitation ኦችን ያፈርሳል። ነገር ሞክረን ሞክረን አልሆን ያለበት ጊዜ እንዲያበቃ ጸልያለሁ። ነገር ደርሰን ደርሰን አልሆን ያለበትን ጊዜ እግዚአብሔር እንዲያበቃ ጸልያለሁ። አንተ ስትቀርበን ነገሮች መልስ መስጠት ይጀምራሉ። ጉዳዮቻችን ይናገራሉ። እግዚአብሔር ሆይ፣ እምቢ ያለን ጨለማ፣ አልሰበር ያለ ጨለማ፣ ወጥመድ፣ ክፋት፣ ተንኮል፣ አድማ በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል መንፈስ ቅዱስ ወደ ሕይወታችን ስትቀርበን ይሰበራሉ፣ ይሰበራሉ። ዛሬ በኢየሱስ ክርስቶስ ስም እንዲሰበሩ ጸልያለሁ፣ እንዲሰበሩ ጸልያለሁ። ደምህን ግለጥልኝ፣ ደምህን ግለጥልኝ፣ የደምህን አቅም ግለጥልኝ፣ የደምህን ጉልበት ግለጥልኝ፣ የደምህን ኃይል ግለጥልኝ። መንፈስ ቅዱስ አስተማሪ፣ መንፈስ ቅዱስ አስተማሪ። ኢየሱስ እንደዚህ አለ፣ ገና የምነግራችሁ ብዙ አለኝ፣ አሁን ግን ልትሸከሙት አትችሉም። ያ የእውነት መንፈስ ወደ እናንተ በመጣ ጊዜ እርሱ ስለ ሁሉም ነገር ይነግራችኋል፣ አንዳች አያስቀርም፣ ከራሱም አይናገርም፣ ከእኔ የሚሰማውን ሁሉ ይነግራችኋል አለ። የኢየሱስ ደም፣ ኢየሱስ ደም ውስጥ ያለ ኪዳን በኢየሱስ ክርስቶስ ስም የምናውቅበትን መንገድ እግዚአብሔር መንፈስ ቅዱስ ሆይ በጌታ በኢየሱስ ስም ዛሬ እንድታስረዳን ጸልያለሁ። እንዲገባን ጸልያለሁ። አስበን ያልገባን፣ አንብበን ያልገባን ነገር ይግባን፣ ይግባን ጌታ ሆይ ይግባን በኢየሱስ ክርስቶስ ስም። ጨለማ እየተመታ፣ ሞት እየተመታ፣ እግዚአብሔር ክፋት እየተመታ፣ ጥንቆላ እየተመታ፣ ከሚመትቱበት መተት ስፍራቸው እየተገለበጡ በኢየሱስ ክርስቶስ ስም ላንተ ክብር እንዲገዙ፣ ላንተ ኃይል እንዲገዙ፣ ደምህ እነዚህን ኪዳኖች እንዲገለብጣቸው፣ የደምህን strength፣ የደምህን ጉልበት፣ የደምህን ብርታት፣ የደምህን አቅም፣ የደምህን ክንደ ብርቱነት፣ የደምህን ጠንካራነት በኢየሱስ ክርስቶስ ስም ለመንፈሳችን አስረዳን፣ ለመንፈሳችን አስረዳን፣ ለመንፈሳችን አስረዳን። ኦ መንፈስ ቅዱስ እናከብረሃለን። ጸልዩ እንደዚህ እያላችሁ፣ ግለጥልኝ ደምህን፣ ግለጥልኝ አቅሙን፣ ግለጥልኝ ኃይሉን። መንፈስ ቅዱስ ሆይ ካንተ ጋር ያለን ህብረት እንደገና እንዲነሳ፣ ካንተ ጋር ያለን አቅም እንደገና እንዲነሳ በኢየሱስ ክርስቶስ ስም ኃይልህን ግለጥልን፣ አቅምህን ግለጥልን፣ መኖርህን አስረዳን፣ አሳስበን፣ እንደገና አሳስበን፣ ልጅነታችንን አስረዳን፣ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ብሎ ሐዋርያው ጳውሎስ በሮሜ መጽሐፍ ላይ እንደተናገረ በጌታ በኢየሱስ ክርስቶስ ስም ለመንፈሳችን ልጅነታችንን አስረዳን። በየቀኑ አሳስበን፣ በየደቂቃው።
ደቂቃው አሳስበን። ነፍሳችን ትረሳለች። ጌታ ሆይ፣ አእምሯችን ይረሳል። ዳዊት ሲናገር እንደዚህ ያለ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውንም አትርሺ። ለካ ነፍስ ትረሳለች። ለካ እኛ እንረሳለን። ጌታ ሆይ፣ በመሃል እንዳይረሳን፣ በሕይወት መንገድ እንዳይረሳን፣ በጦር ሜዳ ላይ እንዳይረሳን፣ በዚህ ሰልፍ በሆነው ምድር ላይ ትክክለኛ ማንነታችንንና ካንተ መወለዳችንን እንዳንረሳ በጌታ በኢየሱስ ስም ዘውትር አሳስበን። ዘውትር አእምሯችንን በዚህ ቃል ሙላው። መንፈስ ቅዱስ ያንተ ህብረት አስፈላጊ ነው። ካንተ ጋር አብሮ መውጣት አስፈላጊ ነው። ፈቃድህን ማድረግ አስፈላጊ ነው። ምርጫችን አይደለም፣ እንደ አማራጭ ያዝነው ጉዳይ አይደለም። በኢየሱስ ክርስቶስ ስም ዛሬ በዚህች ደቂቃ ላይ ካንተ ጋር እየተመራ፣ ካንተ ጋር እየሄደ፣ ባንተ እየተመራ እንዳለ ሰው መንፈስ ቅዱስ ሆይ ምሪትህን ልቀቅልን፣ ኃይልህን ልቀቅልን፣ ክብርህን ልቀቅልን፣ እውቀትህን ልቀቅልን። ማስረዳት ይብዛልን፣ ማስረዳት ይብዛልን። አንተን እንድናውቅ፣ አንተን እንድንረዳ አይኖቻችንን ክፈት፣ እንድንሰማ ጆሮቻችንን ክፈት። መንፈስ ቅዱስ ሆይ እንድናውቅህ አበርታን። ካንተ ጋር ያለን ህብረት ምንኛ ደስ ይላል። ስትናገረን እንበረታለን፣ ስትመራን ድል እንነሳለን። እግዚአብሔር ሆይ በዚች ምድር ላይ መንፈስ ዓለም ላይ ያለን ክፋትና ተንኮል፣ ሲኦልና የሲኦልን አጋንንቶች ልንዋጋ ልንገባ ነው። በኢየሱስ ክርስቶስ ስም ኃይሉንን አቅሙንን አይኖቻችንን ክፈት። እናመሰግንሃለን ስለምትደግፈን፣ ስለምታበረታን፣ ወዴትና የት ጋር መናገርና መዋጋት እንዳለብን ለመንፈሳችን ስለምታሳስበው በኢየሱስ ስም አመሰግንሃለሁ። አይኖቻችንን ስለምትከፍት፣ የደምህን ምስጢር ስለምትነግረን፣ ደምህን ምስጢር ስለምትነግረን፣ የደምህን ምስጢር ስለምትነግረን በኢየሱስ ክርስቶስ ስም ጸልያለሁ። ዛሬ አመሰግንሃለሁ። ዛሬ አመሰግንሃለሁ። ዛሬ አመሰግንሃለሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል ወዳጆቼ፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል። አየሁ አለ ዮሐንስ፣ አየሁ። ባየም ጊዜ የተዘጋ ማኅተም አየ። ይህን የተዘጋ መጽሐፍ እያየ መጽሐፉን የሚከፍት የሚቀበል ማኅተቡንም የሚፈታ አንዳች አላገኝም። አንዳች ሰው ባጣ ጊዜ በሰማይ ፈለገ፣ በመላእክት ውስጥ የለም። ወረደ፣ በሰው መሃል ፈለገ፣ የለም። ከምድር በታችም በሲኦል ሲፈልግ የለም። ሲያጣ ከሽማግሌዎችም አንዱ እንደዚህ አለው፣ አታልቅስ። እጅግ አለቀስኩ አለ። አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ መጽሐፉን ሊወስድ ማኅተቡንም ሊፈታ ድል ነስቷል አለ። ለካ ድል የነሳ ብቻ ነው ማኅተም መፍታት የሚችለው። ለካ ከሕይወታችን የተቆለፈን በድግምት፣ በመተት፣ በድግምት፣ በእርግማን፣ በሞራ ገላጮች፣ እነዚህ ትብታብ ዶሮ የሚያቅፉ፣ የሞተን ነገር የሚወዱ፣ እነዚህ ሙት ቀስቃሾች የሆኑ ሰዎችን፣ ሙታን ጠሪዎችን፣ በተለያየ መልኩ የተዘጋን የንግድ፣ የተዘጋን ሕይወት፣ የተዘጋን ማንነት፣ የተዘጋን ስም፣ የተዘጋን ፋይናንስ፣ የተዘጋን በር መክፈት የሚችለው ለካ በደም፣ ደም አፍስሶ መስቀል ላይ ሞቶ ሲኦል ወርዶ ከዛ ከሙታንም በሶስተኛው ቀን ተነስቶ ድል የነሳ ብቻ ነው የሚችለው። ለዚህም ዮሐንስን እንደዚህ አለው፣ በእንደዚህ አይነት condition ውስጥ ሆኜ በማለቅስበት ጊዜ አታልቅስ አለኝ። ለምን? ኢየሱስ ድል ነስቷል። በጉ ያ አየሁት አለ። ደግሞ አየሁት፣ ባየሁትም ጊዜ ታርዷል አለ። ታርዶ ግን ቆሞ አየሁት አለ። የታረደ በግ ቆሞ አየሁ። በእግዚአብሔርም ፊት ያለውን ያንን ማኅተብ፣ በማኅተብ የተዘጋውን መጽሐፍ ወሰደ። መጽሐፉንም ወስዶ ከፈተው፣ ሰባቱንም ማኅተም ፈታ። በጌታ በኢየሱስ ስም ከሕይወታችን ላይ ይሄ ማኅተብ እንዲፈታ ጸልያለሁ። የድግምት ማኅተብ፣ የመተት ማኅተብ፣ በየቀኑ የሚወረወር ፍላጻ፣ ሕይወታችንን በሆነ ስፍራ ላይ የሚቆልፉ፣ የሚተበትቡ፣ በጌታ በኢየሱስ ክርስቶስ ደም ዛሬ ስራቸው የፈረሰ እንዲሆን ጸልያለሁ። ስራቸው የፈረሰ እንዲሆን ጸልያለሁ። ድግምታቸው የፈረሰ ይሁን፣ መተታቸው የፈረሰ ይሁን፣ ሟርታቸው የፈረሰ ይሁን፣ ጥንቆላቸው የፈረሰ ይሁን። በሄዱበት መንገድ ሁሉ እንዲከስሩ ጸልያለሁ። ሊያስተበትቡ ሊያስተበትቡ የሚሄዱ ሕይወት ይቆረጥ፣ መንገዳቸው ይመታ፣ መንገዳቸው ይመታ፣ ጉዟቸው ይደናቀፍ። በጌታ በኢየሱስ ክርስቶስ ስም አይሳካላቸው። በስማችን ላይ የሚሰሩ፣ በተለያየ መንገዳችን ላይ የሚሰሩ፣ ስራችን ላይ የሚሰሩ፣ ጉዟችን ላይ የሚሰሩ፣ መንገዳችን ላይ የሚሰሩ፣ አይሁንለት የሚሉ፣ አይሳካለት የሚሉ፣ ነገር አይሳካለት፣ አገልግሎት አይሳካለት፣ ስራው አይሳካለት፣ የሚሄዱበት መንገድ አይሁንላቸው እያሉ የሚራገሙ በጌታ በኢየሱስ አሁን በብዙ ኪሳራ እንዲመለሱ ጸልያለሁ። አሁን በብዙ ኪሳራ እንዲመለሱ ጸልያለሁ። አሁን ዛሬ በኢየሱስ ክርስቶስ ስም ነና ወዳጆችን ጸልያለን። ከዚች ሰዓት በኋላ ፍጹም መለቀቅ በደም ኃይል እንዲሆን ጸልያለሁ። ይህንን ደም እየጠራችሁ ጸልዩ። የኢየሱስ ደም እያላችሁ ጸልዩ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ደሙ ባለበት የደም ሕይወት እንጂ የሟርት ኃይል የለም፣ የጥንቆላ ኃይል የለም። በሰፈር ውስጥ እኛ ምናውቀው ማናውቀው ሰው የሚሰራው፣ እኛ ምንረዳው ማንረዳው፣ እኛ ያየነው ጦርነት ያላየነው፣ ነገር ግን በተለያየ ስፍራ በተንኮላቸው በተራራ፣ በገደል፣ በዋሻና በተለያየ ስፍራ የሚመትቱ፣ ሀገሪቷን እያሰሩ ያሉ፣ ቤተሰብን እያሰሩ ያሉ፣ መንገዳችን ላይ target ያደረጉ፣ ስራችን ላይ target ያደረጉ በኢየሱስ ክርስቶስ ስም አሁን የፈረሱ ይሁኑ። በኢየሱስ ክርስቶስ ስም ዛሬ የፈረሱ ይሁን። በትምህርታችንና በስራችን ላይ የተወረወረ ፍላጻ በኢየሱስ ደም የፈረሰ ይሁን። መከራ የፈረሰ ይሁን። ጭንቀት የፈረሰ ይሁን። ከቤታችን የዕዳ ኃይል የተሰበረ ይሁን። አንዳንድ ዕዳ አለ። አንዳንድ የማይለቅ የሚመስል ዕዳ አለ። ወዳጆቼ ስበሩት በጌታ በኢየሱስ ስም። ከህይወት ማዕከላችሁ ላይ የተሰበረ ይሁን። ከኃይላችሁ ስፍራ ላይ የተሰበረ ይሁን። ከጸሎት ህይወታችሁ ላይ የተሰበረ ይሁን። ከጸሎት ህይወታችሁ ላይ የተሰበረ ይሁን። አንዳንድ መንፈስ በህይወታችሁ ላይ የሚለቀቀው፣ በህይወታችን ላይ የሚለቀቀው በለምን መሰላችሁ? የጸሎት ህይወታችሁን ለመምታት ነው። የጸሎት አቅማችሁን ለመግደል ነው። ከዚህም የተነሳ ብዙዎች ሲያለቅሱ አይተናል። ከዚህም የተነሳ ለእግዚአብሔር ጊዜ አጥተው አይተናል። ነገር ግን እኛ እንደዛ አንሆንም። ዛሬ በኢየሱስ ክርስቶስ ስም እንሰብራለን። ዛሬ በኢየሱስ ክርስቶስ ስም ይህን የተቆለፈን ህይወት እንከፍታለን። በጌታ በኢየሱስ ክርስቶስ ስም በደም ኃይል የፈረሰ ይሁን። የሟርተኛ ኃይል የተመታ ይሁን። በሟርት ላይ የሚሰራ መንፈስ፣ በሟርት የሚገለጥ መንፈስ በጌታ በኢየሱስ ስም የተመታ ይሁን፣ የተመታ ይሁን። በመተት የሚገለጥ፣ የሰዎችን ህይወት በመቆላለፍ የሚገለጥ፣ የሰውን ስም እየያዘ፣ የሰውን ታሪክ እየያዘ፣ የሰውን document እየያዘ፣ የሰውን መልካም የሆነውን መንገድ እየመታ የሚመትት በኢየሱስ ክርስቶስ ስም ዛሬ ስራው የፈረሰ እንዲሆን ጸልያለሁ። በዚህ ሰዓት ይህንን ደም እጠራለሁ። ድል የነሳውን ያሸነፈውን ደም። መጽሐፍ ቅዱስ ሲናገር በወደደን በእርሱ ከአሸናፊዎች እንበልጣለናል። አሸናፊው ያሸነፈው በምንድን ነው? በደም ነው። ይህ ደም ለካ አሸናፊ ነው። በዚህ ደም ኃይል ዛሬ ጠንቋይ እንዲከስር ጸልያለሁ። መተተኛ ከህይወታችሁ ላይ እንዲከስር ጸልያለሁ። 8 ዓመት ያስቆጠረ፣ 9 ዓመት ያስቆጠረ፣ 20 ዓመት ያስቆጠረ፣ ከልጅነታችሁ በመተትና በድግምት ቤተሰብ ያለፋችሁ ሰዎች ግድላችሁም ጸልዩ። በጌታ በኢየሱስ ደም ዛሬ የከሰሩ ይሁን። በጌታ በኢየሱስ ደም ዛሬ አርነት ይሁን። ዛሬ በኢየሱስ ስም ከባድ የሆነ ነፃ መውጣት ይሁን። ከባድ የሆነ ማሸነፍ ይሁን። ትላንትና ብላችሁ ያልተቀየረ፣ ነግራችሁ ያልተቀየረ፣ ሄዳችሁ ያልተቀየረ፣ ሰርታችሁ ያልተቀየረ፣ ለፍታችሁ ያልተቀየረ፣ በመንገድ በብዙ ሞክራችሁ ሊቀየር ያልቻለ ነገር በኢየሱስ ክርስቶስ ደም ኃይል ዛሬ ለውጥ እንድታዩ ጸልያለሁ። ዛሬ በመንገዳችን ለውጥ እንዲሆን ጸልያለሁ። ዛሬ በጉዟችን ለውጥ እንዲሆን ጸልያለሁ። በትምህርት ቤት የተሰራ፣ በደብተር የተሰራ፣ በተለያየ መልኩ የመጣ በጌታ በኢየሱስ ስም አሁን የከሸፈ ይሁን። አሁን በዚህ ደም ኃይል ማንኛውም ኪዳን የፈረሰ ይሁን። ኪዳን እያፈረሳችሁ ጸልዩ። ብዙ normal ሆነን ያለፍንበት ዘመን ይብቃ። ብዙ normal ሆነን ዝም ብለን የሄድንበት ዘመን ይብቃ። ክርስትና እንደዚህ ያለ፣ ክርስትና የጦር ሜዳ ነው። ክርስትና የውጊያ ስፍራ ነው። በጌታ በኢየሱስ ክርስቶስ ስም በሕይወታችን ላይ የቆየ፣ በደብተር የተሰራ፣ በቤተሰብ የተሰራ፣ በጓደኛ የተሰራ፣ በምናቀው በማናቀው ሰው የተሰራ በኢየሱስ ደም የከሸፈ ይሁን። በመስቀል ላይ ሲፈስ ይሄ የአንድ ሰው ደም አይደለም፣ ነገር ግን የመለኮት ደም ነው። የእግዚአብሔር ልጅ ደም ነው። የኢየሱስ ክርስቶስ ደም ነው። ይህም ጨለማን መጥቶታል። ሉሲፈር የፈረሰ ይሁን። ጨለማ የፈረሰ፣ ሞራ ገላጭ የፈረሰ ይሁን። በዚህ ሌሊት የሚንቀሳቀስ የፈረሰ ይሁን። ሰፈሩ ላይ ገዢ ነኝ የሚል የፈረሰ ይሁን። በኢየሱስ መሰዊያዎች የፈረሱ፣ በእናንተ ስም ላይ የተሰሩ መሰዊያዎች፣ በእናንተ ስም ላይ በየጊዜው የሚታደሱ መሰዊያዎች በጌታ በኢየሱስ ስም የፈረሱ ይሁን። በጌታ በኢየሱስ ስም አሁን፣ አሁን፣ አሁን የፈረሱ ይሁን። ነገ አይደለም፣ አናሳድርም። በጌታ በኢየሱስ ስም አላሳልፍም። በጌታ በኢየሱስ ስም በእግዚአብሔር ልጅ በክርስቶስ ኢየሱስ ባለኝ መዳን ያገኘሁትን ልጅነት አውቃለሁ። በዚህ ልጅነት ውስጥ ደግሞ ስልጣን አለ። በዚህ ልጅነት ውስጥ ደግሞ የነቀልኩት ይነቀላል። በዚህ ልጅነት ውስጥ በኢየሱስ ስም ያፈረስኩት ይፈርሳል። በዚህ ደም ኃይል እጸልያለሁ። ኢየሱስም ጽዋውን አነሳና እንዲህ አላቸው፣ ለእናንተ የተሰጠ በደሜ የሚሆን አዲስ ኪዳን ነው አለ። ይህ በደሜ የሚሆን አዲስ ኪዳን ነው። ጽዋውን አንስቶ ደም ነው አላለም። በደም የሚሆን ኪዳን ነው።
ለካ በደም ውስጥ ኪዳን አለ። ለካ የኢየሱስ ደም ላይ ኪዳን አለ። ለካ የምንጠራው ደም ላይ ኪዳን አለ። ዛሬ እያመናችሁ ጥሩ። በኢየሱስ ክርስቶስ ስም በዚህ ደም ጨለማ ከያዛችሁ ወጥመድ እያመለጣችሁ፣ ጨለማ ከያዘብን ከማንኛውም ነገር እያመለጥን ስፍራ መቀየር ይሆናል። አካባቢ መለወጥ ይሆናል። መንፈስ ዓለም ላይ location ትቀይራላችሁ። በናዝሬቱ ጌታ በኢየሱስ ስም ኃይላችሁ ብዙ እንዲሆን እጸልያለሁ። ኃይላችሁ ብዙ እንዲሆን እጸልያለሁ። እየጸለይን መፈታት ይሁን። እየጸለይን ድል ማድረግ ይሁን። እየጸለይን ማምለጥ ይሁን። እየጸለይን ማምለጥ ይሁን። ቤተሰቦቻችንን እናስመልጣለን። አሁን ቤተሰቦቻችንን እናስመልጣለን። ጌታ ሆይ፣ ቤተሰቦቻችንን እናስመልጣለን። ጌታ ሆይ፣ ከተያዙበት ወጥመድ ይፈቱ። ወንድሞቻችን ይፈቱ። እህቶቻችን ይፈቱ። በኢየሱስ ስም አባቴ ይፈታ፣ እናቴ ትፈታ፣ ከታሰረችበት ትፈታ፣ ማለፍ ካቃታት ትፈታ፣ መስራት ካቃታት ትፈታ። በኢየሱስ ክርስቶስ ስም መኖር ካቃታት ትፈታ። ከታሰረችበት በሽታ፣ በጥንቆላ፣ በመተት፣ በሟርት ከተያዘችበት ከዚህ በሽታ ላይ እንድትፈታ ጸልያል። አባት እንዲፈታ ጸልያል። አክስት አጎት ያላችሁ ጸልዩላቸው። ይፈቱ በሉ፣ ይፈቱ። ከድህነት ኃይል ይፈቱ፣ ከመተት ኃይል ይፈቱ፣ ከሟርት ኃይል ይፈቱ። በደሙ ኃይል የተፈቱ ይሁኑ። በኢየሱስ ደም ኃይል የተፈቱ ይሁኑ። በኢየሱስ ክርስቶስ ደም ኃይል የተፈቱ ይሁኑ። ጨለማ ካሰረበት እስራት፣ ጨለማ ጠፍሮ ከያዘበት መታሰር በጌታ በኢየሱስ መላቀቅ ይሁን። በጌታ በኢየሱስ መላቀቅ ይሁን። ሟርት ይበጠስ፣ የሟርት ገመድ ይበጠስ፣ የመተት ገመድ ይበጠስ። ስራ ማጣት የፈረሰ ይሁን። ስራ ማጣት የፈረሰ ይሁን። እየሰሩ አለመባረክ የፈረሰ ይሁን። እየነገዱ አለማትረፍ የፈረሰ ይሁን። እያገኙ አለመብላት፣ አንዳንድ ሰው እንዳይበላ ያደርጋል ይሄ ክፉ መንፈስ። አንዳንድ ሰው ሄዶ ተነካክቶ ስላመጣው እንዳይበላ ያደርጋል። እንዳይሰራ፣ እንዳይበላ፣ አንዳንዱን ሰርቶ እንዳይበላ፣ አንዳንዱን እንዳይሰራ፣ አንዳንዱ ሞገስ እንዲያጣ፣ አንዳንዱ በሰው ፊት ተደማጭነት እንዲያጣ፣ አንዳንዱ ደግሞ በሄደበት ድል እንዳይሆነው፣ በሕይወት መንገዱ ሁሉ ኪሳራ እንዲሆን የሚያደርግ ክፉ ጥንቆላ አለ፣ ክፉ መተተኛ አለ፣ ክፉ ሟርተኛ አለ። በደም ኃይል የፈረሰ ይሁን። በኢየሱስ ደም ኃይል የፈረሰ ይሁን። በክርስቶስ ኢየሱስ ደም ኃይል መንገዳቸው ይከፈት። ዛሬ መንገዳቸው ይከፈት። ጌታ ሆይ፣ በሚሄዱበት መንገድ ሁሉ ድል ማድረግ ይሁንላቸው። በዚህ ደም፣ በዚህ ደም እጸልያለሁ። በጌታ በኢየሱስ ስም ድል ማድረግ ይሁን። በጌታ በኢየሱስ ስም ድል ማድረግ ይሁን። ማሸነፍ ይሁን። ማሸነፍ ይሁን። ደጋግመው ያሸንፉ። ደጋግመው ያሸንፉ። ደጋግሞ ድል እንዲያደርጉ ጸልያለሁ። በሰፈር ውስጥ ድል እንዲያደርጉ ጸልያለሁ። በጓደኞች መሃል ድል እንዲያደርጉ ጸልያለሁ። በስራ ስፍራቸው ላይ ድል እንዲያደርጉ፣ በዕለት ተዕለት ተግባራቸው ላይ በኢየሱስ ስም በየቀኑ ፍሬያማ እንዲሆኑ ጸልያለሁ። ፍሬ አልባ ያደረገ መንፈስ አሁንም በዚህ በከበረው ደምህ የተመታ ይሁን። በዚህ በደምህ ኪዳን ኪዳኑ የፈረሰ ይሁን። በ relationship የገባ፣ በ relationship ላይ ያለ፣ ትላንትና ፍቅረኛቸው ጥሎባቸው የሄደ፣ በትላንትና ባላቸው ላይ፣ ሚስቶቻቸው ላይ በተለያየ መልኩ የተካፈሉት የደም ተካፍሎት በጌታ በኢየሱስ ክርስቶስ ስም ከዚህች ደቂቃ ጀምሮ በዚህ በክርስቶስ ኢየሱስ በደም ኪዳን የፈረሰ እንዲሆን እጸልያለሁ። የፈረሰ እንዲሆን እጸልያለሁ። ይህንን ደምህን ማንኛውም ጨለማ ሊቋቋመው እንደማይችል አውቃለሁ። በጌታ በኢየሱስ ክርስቶስ ስም አሁን በደምህ ውስጥ ያለ ሕይወት ከነሱ ውስጥ የእርግማንን ሕይወት እንዲያወጣው ጸልያለሁ። የሞትን ኃይል እንዲያወጣው ጸልያለሁ። የጨለማን ኃይል እንዲያወጣው ጸልያለሁ። ከዚህ ሰዓት ጀምሮ በድህነትና በገደብ እንዲመላለሱ፣ በ limitation እንዲመላለሱ፣ ከዚች አይለፉ ተብሎ የተሰመረባቸው መስመር እየፈረሰ እነሱ ግን በድል የሚወጡበትን ኃይል እንድታመጣ ጸልያለሁ። ያ ሟርተኛ እያየ፣ ያ ደጋሚ እያየ፣ ያ ነገር የሚቆልፍ እያየ፣ ያ በሰፈር ውስጥ የሚታወቅ፣ እርሱ ከተናገረ፣ እርሱ ከረገመ፣ እርሱ ካሳዘናችሁት፣ እርሱ እንደዚህና እንደዚያ ካደረገ ሕይወት አይሳካላችሁም፣ ሕይወት አይሆንላችሁም እየተባለ የሚታወቅ በኢየሱስ ክርስቶስ ስም ዓይኑ እያየ ዛሬ በደምህ ውስጥ ያለ ኪዳን እንዲያከብራችሁ ጸልያለሁ። እርሱ ከተናገረ እንዲሆን ይባል የሚባል አንድ ተራ ተራ ጠንቋይ እኔ አላውቅም። ተራ መተተኛ እኔ አላውቅም። ተራ ዘመድ እኔ አላውቅም። ነገር ግን አንድ ነገር አውቃለሁ። ደሙ ከተናገረ፣ ኢየሱስ ከተናገረ፣ ከዛ በኋላ ሕይወት የጣፈጠ ይሆናል። ሕይወት ሚኖር ይሆናል። ሕይወት መልካም ይሆናል። ሕይወት ክርስቲያናዊ ይሆናል። ሕይወት በብዙ ፍሬ የተሞላ ይሆናል። ኢየሱስ ክርስቶስ እንደዚህ አለ፣ ብዙ ፍሬ እንድታፈሩ፣ ብዙ ፍሬ እንድታፈሩ ላኳችሁ አለ። ላኳችሁ።
ልኬያችኋለሁ። በዚህ ነው ፍሬ እንድታፈሩ ልኬያችኋለሁ። ፍሬያማነታችሁ ምድርን እንዲሞላ ልኬያችኋለሁ። በኢየሱስ ክርስቶስ ስም በዚህ ዓመት፣ በዚህ ዘመን፣ በዚህ ጊዜ፣ በዚህ ወቅት በእነሱ ሕይወት ላይ እየተሰራ ያለ ወጥመድ፣ ሊሰራ የታሰበም ወጥመድ፣ በፍሬያማነታቸው ላይ የሚነሳ የክፉ target በኢየሱስ ስም የተመታ ይሁን። አንዳንዶቻችሁ በ sexually በወሲባዊ ሕይወታችሁ ውስጥ የተጠቃችሁ፣ ከሰው ጋር ባላችሁ ግንኙነት ውስጥ የተጠቃችሁ፣ ከሰው ጋር በምታሳልፉት ጉዳይ፣ በንግድ ስፍራ ላይ፣ በግንኙነቶች መሃል፣ በተለያየ ስፍራ ላይ በሟርት፣ በጥንቆላ፣ በመተት፣ ደም በመካፈል፣ ጉዳይን በመካፈል፣ ነገርን በመካፈል ውስጥ የተጠቃችሁ ሰዎች እንደዚህ እያላችሁ ጸልዩ። ዛሬ በክርስቶስ ኢየሱስ በደም ኃይል ነፃ መውጣት ይሆንላችኋል። ዛሬ አሸንፎ መገለጥ ይሆንላችኋል። ዛሬ ድንገት በሚመስል መልኩ ሕይወት እየጣፈጠላችሁ የምትሄዱበትን መንገድ በጌታ በኢየሱስ ደም ትጀምራላችሁ። ይህ ደም ብዙዎችን የቀየረ ነው። ይህ ደም ብዙዎችን ኃይለኛ ያደረገ ነው። ይህ ደም ብዙዎችን መልካም ፍጻሜ የሰጣቸው ደም ነው። በጌታ በኢየሱስ ክርስቶስ ስም በጉዟችሁ በመልካምነት በእግዚአብሔር ኃይል እንድትወጡ፣ በእግዚአብሔር አቅም እንድትገለጡ፣ በእግዚአብሔር ልጅነት፣ በሰማይ ባላችሁ ማንነት፣ እግዚአብሔር አምላክ በሰጣችሁ መልካም ፈቃድ እንድትመላለሱ በጌታ በኢየሱስ ክርስቶስ ድል ይሁንላችሁ። ደሙ ያሸንፍላችሁ። ኪዳኑ ይገለጥ፣ በኢየሱስ ስም ይገለጥ። ኦ ሃሌሉያ፣ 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 ሃሌሉያ። ወደ ልጆቻችሁ እንዳይሻገር ጸልያለሁ። እናንተን የያዘ ወደ ልጆቻችሁ አይሻገር። አባት ሆይ፣ በጌታ በኢየሱስ ስም ያሰብክልን መልካም ነገር፣ ያቀድክልን መልካም ነገር፣ የነገርከን መልካም ነገር፣ እንደዚህ ይሆናል ብለህ ያሳሰብከን መልካም ነገር በጌታ በኢየሱስ ክርስቶስ ስም ያ ብቻ እንዲሆን እጸልያለሁ። ወደ ልጆቻችን ሊሻገር፣ ወደ ልጆቻችን ሊሻገር የታሰበ፣ ወደ ልጆቻችን እንዲሻገር የታሰበ የዘር እርግማን፣ ሕይወትን ጠፍሮ የሚይዝ እርግማን፣ መንገድን ቆልፎ የሚይዝ እርግማን፣ ጎዳናን የሚያጠፋ፣ የሰውን እቅድ የሚያበላሽ፣ መልካም የሆነውን ነገር ሁሉ ለማጥፋት የሚሮጥ በጌታ በኢየሱስ ደም ዛሬ የከሸፈ ይሁን። ዛሬ የከሸፈ ይሁን። ከሲኦል የሚነሳ፣ ከጥልቁ የሚነሳ፣ ከዙፋን፣ ከጨለማ ዙፋን የሚላክ ማንኛውም ደብዳቤ የተቀደደ ይሁን። በኢየሱስ ስም በሕይወቴ ላይ የሚፈጸመው የእግዚአብሔር ዓላማ ብቻ ነው እላለሁ። በሕይወቴ ላይ የሚሆነው በክርስቶስ ኢየሱስ ደም ውስጥ ያለ ሕይወት ድምፅ ብቻ ነው የሚሆነው። ከዛ ውጭ ያለን አልቀበልም። ከዛ ውጭ የተላከውን አልቀበልም። ከዛ ውጭ ወደ እኔ ሕይወት እንዲሆን በግድ የሚጫነኝን አልቀበልም። በጌታ በኢየሱስ ስም የክፉ መሰዊያ እየፈረሰ፣ የክፉ ዙፋን እየተገለበጠ፣ የክፉ ዙፋንና ኃይል ሁሉ እየተሰባበረ እኔ በኢየሱስ ክርስቶስ ደም ኃይል ድል እነሳለሁ። በዚህም ዓመት አፈራለሁ። በእነዚህም ወራት አፈራለሁ። በእነዚህም ወራት አፈራለሁ። በእነዚህም season ሁሉ አፈራለሁ። ምክንያቱም ደሙ ሕይወት ሆኖኛል። ምክንያቱም ደሙ መልካም የሆነውን ፈቃዱን ገልጦልኛል። የኢየሱስ ደም መልካምነትን ሰጥቶኛል። የኢየሱስ ደም ጎዳናዬን አቅንቶልኛል። የኢየሱስ ደም በሚሄድበት መንገድ ሁሉ ብርሃንና ኃይል ሆኖኛል። የኢየሱስ ደም እንዳልሸነፍ ነግሮኛል። የኢየሱስ ደም በሄድኩበት ሁሉ ይጋርደኛል። የኢየሱስ ደም፣ እንደዚህ እያላችሁ ተናገሩ። የኢየሱስ ደም በሚሄድበት መንገድ ሁሉ ይጋርደኛል። የኢየሱስ ደም ከዚህ በኋላ ነፃነትን ያውጃል። የኢየሱስ ደም በልጅነት ሕይወት ይገልጠኛል። የኢየሱስ ደም ለቤተሰቦች ብርሃን ያደርገኛል። የኢየሱስ ደም ነፃነትን አውጆታል። የኢየሱስ ደም ድጋሚ እንዳልሰበር ይጠብቀኛል። የኢየሱስ ደም ከተዘጋጀብኝ ወጥመድ ያዘልለኛል። ወጥመድ እየሰበረ እኔን ያዘልላል። ወጥመድ እየሰበረ እኔን ያዘልላል። እሰብካለሁ፣ አውጃለሁ። ትሞቻለሽ ባለሽ ላይ አውጅ። ትቀጥላለህ አትቀጥልም ባለህ ላይ አውጅ። አትኖርም ባለህ ላይ አውጅ። ነገር አይሆንልህም ባለህ ላይ አውጅ። አታገባም፣ አትወልድም፣ አትኖርም፣ አትገዛም፣ አይፈጸምም፣ አይሆንም በሚል በዛ ጨለማ መንግስት ላይ እናውጃለን። ዛሬ በጌታ በኢየሱስ ክርስቶስ ስም እናፈራለን፣ ድል እንነሳለን፣ ጨለማን እናሸንፋለን፣ መንገዳችን ይከፈታል። እግዚአብሔር በደም ውስጥ በሰጠን ሕይወት በኢየሱስ ክርስቶስ ስም በምድር እንነግሳለን፣ በምድር እንነግሳለን። በምድር መንገስ ይሆንልናል፣ በምድር ማስተዳደር ይሆንልናል። በምድር በኢየሱስ ስም አሸንፎ መገለጥ ይሆንልናል።
ጠላት አያሸንፈንም። ሟርተኛ አያሸንፈንም። በሰፈር አንቀርም። በሞት ሸለቆ ውስጥ አንቀርም። ሰይጣን ሊቀብረን ባሰበው ጉድጓድ ውስጥ ራሱ ይወድቃል። ምክንያቱም የኢየሱስ ክርስቶስ ደም እኛን ለማንሳት፣ እኛን ለማብቃት፣ እኛን ሕይወት ሊሰጠን፣ ለኛ ነገር ለማሳካት ነው የመጣው። በጌታ በኢየሱስ ክርስቶስ ደም፣ ከዚህ ደም የተነሳ በሰማይ ሕይወት አለን። በሰማይ ሕይወት አለን። እግዚአብሔር ተቀብሎናል። እግዚአብሔር ተቀብሎናል። እግዚአብሔር ይቅር ብሎናል። እግዚአብሔር ልጅ አድርጎናል። እግዚአብሔር ተቀብሎናል። እግዚአብሔር አባታችን በዚህ ደም የተነሳ ይቅር ብሎናል። ከዚህ ደም የተነሳ ምድር ላይ እናሸንፋለን። ጨለማ አይችለንም። ሟርተኛ አይችለንም። ድግምት አይችለንም። መተት አይችለንም። የክፉ ኪዳን አይችለንም። በእኛ ስህተት በእኛ ላይ ያመጣነው ያ ያሳለፍነው መንገድ በኢየሱስ ክርስቶስ እላያችን ላይ ፍጻሜን አያገኝም። እላያችን ላይ ኃይሉን አይገልጥም። እላያችን ላይ ጭቆናውን አይገልጥም። ምክንያቱም የኢየሱስ ክርስቶስ ደም አለ። ምክንያቱም የኢየሱስ ክርስቶስ ደም አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አመስግኑት እግዚአብሔርን፣ አመስግኑት። ሃሌሉያ። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም በዚህ ደም ውስጥ በገለጥከው ሕይወት መልካም ሆኖልናል። ዛሬ አሸንፈናል። ዛሬ ድል ሆኖልናል። በጠላቶቻችን ፊት ቀና ብለን የምንሄድበትን ሞገስ ሰጠህን። በጠላቶቻችን ፊት አሸንፈን የምንገለጥበትን ኃይል ሰጠህን። አሸንፈን የምንገለጥበትን መልካም የሆነውን ፈቃድን ገለጥክ። ጠላት አላሸነፈንም። ድጋሚ እንባ ከዓይናችን አይወጣም። ምክንያቱም ደምህ አስታራቂ ነው። ምክንያቱም ደምህ መንገድ የሚከፍት ነው። መጽሐፍ ቅዱስ እንደዚህ ይላል፣ በመረቀልን በአዲሱና በሕያው መንገድ ወደ እግዚአብሔር አብ መግባት አለናል። ሃሌሉያ። መንገድ ይመርቃል ደምህ፣ መንገድ ይከፍታል ደምህ። መንገድ በሌለበት ወደ አብ መግቢያ መንገድ ሆኖናል። ይሄ ደም ድልድይ ሆኖናል። ይሄ ደም ድልድይ ሆኖናል። እናከብርሃለን ጌታ እግዚአብሔር ሆይ፣ እናከብርሃለን አባት እግዚአብሔር ሆይ፣ ሩህሩህ አባት፣ ቸር አባት፣ መልካም አባት እግዚአብሔር ሆይ እናከብርሃለን። ስለ ደምህ እናመሰግናለን። ስለ ደምህ እናመሰግናለን። መልካም ስለሆነው ፈቃድ እናመሰግናለን። በደም ውስጥ ስለገለጥከው ኃይል አመሰግንሃለሁ። ስለ future አመሰግንሃለሁ። ስለ ወደፊት ህይወቴ አመሰግናለሁ። ምክንያቱም ደምህን ይዣለሁ። የሚችለኝ ጨለማ የለም። የሚችለኝ ኃይል የለም። የሚያሸንፈኝ መከራ የለም። የሚያሸንፈኝ ሰቆቃ የለም። የሚያሸንፈኝ ለቅሶና ሐዘን የለም። በዚህ ደም ተማምኜ እኖራለሁ። በዚህ ደም ተማምኜ አንተን አመሰግናለሁ። በዚህ ደም ተማምኜ በደምህ ውስጥ ባለ ህይወት እንደሚሳካልኝ እናገራለሁ፣ እናገራለሁ። ይሳካልኛል፣ መልካም ይሆንልኛል። ከደምህ የተነሳ አሸንፋለሁ። ኦ አመሰግናለሁ ጌታ ሆይ። አመስግኑ እግዚአብሔር። ጥቂት ደቂቃ አመስግኑ። ሃሌሉያ፣ አመስግኑ። ማኮ ታሎሳንዴ አመሰግንሃለሁ በኢየሱስ ስም አመሰግንሃለሁ። በዚህ ደም ልጅነትን አግኝቻለሁ። በዚህ ደም ካንተ ጋር ታርቄያለሁ። በዚህ ደም በሰማይ በመላእክትና በአንተ ፊት መልካም የሆነ ጽድቅ አለኝ፣ ቅድስና አለኝ። ከደምህ የተነሳ ደምህን አምናለሁ። ማጠብ ይችላል፣ መቀደስ ይችላል። ኃይል አለው። ሰይጣንን ያፈርሳል፣ መንግስቱን ያፈርሳል፣ ጨለማን ያፈርሳል። እኔን ያበቃኛል በፊትህ፣ እኔን ያበቃኛል ለእቅፍህ፣ እኔን ያበቃኛል ለህልውና፣ እኔን ያበቃኛል ለኃይልህ። እግዚአብሔር ሆይ ስለ ደምህ አመሰግንሃለሁ። ስለሰጠህን ደም፣ ስለሰጠህን ኪዳን፣ ስለ ኢየሱስ ክርስቶስ ደም አመሰግናለሁ። በዚህ ደም ማሸነፍ ሆኖናል። በዚህ ደም ማሸነፍ ሆኖልናል። በዚህ ደም ድል መንሳት ሆኖልናል። በዚህ ደም መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ከምስክርነታቸው ቃልና ከበጉ ደም የተነሳ ድል ነሱት ይላል። ድል መንሳት በበጉ ደም ነው። ድል መንሳት ደግሞ ስለ ደሙ ያላችሁን ሕይወት መረዳት መናገር ነው። ለምን መጽሐፍ ቅዱስ በምስክርነታቸው ቃል ይላል። ቃል ውስጥ ነው ያለው። መስክሩ ስለ ደም። ደም ውስጥ ሕይወት አለ። ደም ውስጥ የእግዚአብሔር ፈቃድ አለ። ደም ውስጥ የእግዚአብሔር ሕይወት አለ። ደም ውስጥ የእግዚአብሔር መልካምነት አለ። ደም ውስጥ የእግዚአብሔር ርኅራሄ አለ። ደም ውስጥ የእግዚአብሔር ባለጠግነት አለ። ደም ውስጥ እንባ የለም፣ ለቅሶ የለም፣ ሐዘን የለም። ደም ውስጥ ድል መነሳት የለም። ደም ውስጥ መሸነፍ የለም። ደም ውስጥ ማልቀስ የለም። ደም ውስጥ disappoint መሆን፣ ግራ መጋባት፣ መንከራተት የለም። በጌታ በኢየሱስ ስም ዛሬ በዚህ ደም ውስጥ ባለ ሕይወት መልካም የሆነን መንገድ ጀመርን። መልካም የሆነውን ጉዞ ጀመርን። መልካም የሆነውን የእግዚአብሔርን ኃይል አየን። መልካም የሆነውን ክብር አየን። አሜን እያላችሁ ጸልዩ።
ጸልዩ ከኔ ጋር። እግዚአብሔር አምላክ መልካም ያደርጋል። እግዚአብሔር አምላክ ድል የምታደርጉበትን ኃይል ይሰጣችኋል። በጌታ በኢየሱስ ክርስቶስ ስም ሰፈር ውስጥ ሰዎች በወደቁበት አልወድቅም፣ ደም አለኝ። ሰዎች በከሰሩበት አልከስርም። በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም አሁንም አመሰግነዋለሁ እግዚአብሔርን። እንደዚህ ስለማልሆን አመሰግነዋለሁ። ሰፈር ውስጥ ስለማልቀር፣ መንደር ውስጥ ስለማልቀር። እኔ ስለ ሰፈር ብቻ አይደለም ማውራው። መንደር አለ፣ የጨለማ መንደር አለ፣ የክፉ መንደር አለ፣ የገደብ መንደር አለ፣ አለመውጣት አለ። ሰይጣን ካሰፈረላችሁ ስፍራ እንዳትወጡ ይፈልጋል። በጌታ በኢየሱስ ደሙ አለኝ። እኔ መውጫ አለኝ፣ ማለፊያ አለኝ። ማለፊያ ደሙ ነው። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ሆይ ተባረክ በሉ። እግዚአብሔር ሆይ አመሰግንሃለሁ በጌታ በኢየሱስ ስም። ስለዚህ ታላቅ ምስጢር አመሰግናለሁ። ሰማይ ስለታረቀበት ደም አመሰግናለሁ። ኢየሱስ ማህተቡን ስለፈታበት ደም አመሰግናለሁ። ስለ በጉ ደም አመሰግናለሁ። ጨለማን ስለዋጠልኝ ደም አመሰግናለሁ። ጨለማን ስላሸነፈልኝ ደም አመሰግናለሁ። በኢየሱስ ዛሬ በሰማይ ደስታ ሆኗል። ዛሬ በሰማይ መፈታት ሆኖልኛል። ጨለማ አፈረ። ከተማይቱን የያዘው አፈረ። ሕይወቴ ላይ የተላከው አፈረ። ቤተሰቦቼ ላይ የተላከው አፈረ። ጨለማው አፈረ። ሟርተኛው አፈረ። ሞት አፈረ፣ ድግምት አፈረ፣ መተት አፈረ፣ ክፋት አፈረ፣ የሰው ክፋት አፈረ። በጌታ በኢየሱስ ክርስቶስ ስም እፍረትን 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 ተከናነበ። የጨለማ ምክር ሁሉ ፈራረሰ። እግዚአብሔር ሆይ አከብርሃለሁ። ስለ ስምህ እባርክሃለሁ። ስለ ታላቅነትህ እባርክሃለሁ። ስለ ርኅራሄ እባርክሃለሁ። ስለ መልካም አባትነትህ አመሰግናለሁ። አንተ መልካም አባት ነህ። አንተ መልካም አባት ነህ። አንተ በፍጹም እኛን ለማጣት እኛን ለመተው ማታስብ እግዚአብሔር ደግ ነህ። አመሰግንሃለሁ። በዚህ ሌሊት አመሰግንሃለሁ። በኢየሱስ ክርስቶስ ስም በመልካምነት ውስጥ ባለ ሕይወት እኛ ላይ ስለምትገለጥ፣ ሁል ጊዜ በእኛ ተስፋ ስለማትቆርጥ፣ ሁል ጊዜ ለእኛ መልካም በማድረግ የምትተጋ እግዚአብሔር ስለ ትጋትህ አመሰግንሃለሁ። ስለምትተጋልኝ አመሰግናለሁ። በበሮቼ ላይ ሞገስ ስለሚሆን፣ በመንገዴ ላይ ሞገስ ስለሚሆን፣ እጅህን ስለምትገልጥ አመሰግናለሁ። ካለሁበት ልታወጣኝ ሞገስ ስላመጣ፣ ካለሁበት ልትታደገኝ ሞገስ ስላወጣ፣ ከገባሁበት መውጫ እጅህ እግዚአብሔር ማውጫ እጅህ ሞገስ ስለሆነ በኢየሱስ ክርስቶስ ስም ስለ ሞገስህ አመሰግናለሁ። ሃሌሉያ። Thank you በሉት እግዚአብሔር። አመሰግንሃለሁ ስለ ሞገስህ። በኢየሱስ ክርስቶስ ስም አከብርሃለሁ። ድል አለ በመንገዴ፣ ድል አለ በመንገዴ፣ ማሸነፍ አለ በመንገድ። ምክንያቱም አንተ በኔ መንገድ ላይ ነህ። ምክንያቱም አንተ በኔ መንገድ ትወጣለህ። ምክንያቱም አንተ በስምህ ወጥቻለሁና በመንገድ ስኬትን ታደርግልኛለህ። በኃይልህ ወጥቻለሁ፣ አንተን ታምኛለሁና ጠላቶች አያሸንፉኝም። በወጣሁበት ሁሉ ድል አደርጋለሁ። አንተ ከኔ ጋር ስለሆንክ ድል ይሆንልኛል። ደምህ ከኔ ጋር ነው። ስምህ ከኔ ጋር ነው። አብሮነትህ ከኔ ጋር ነው። ሁል ጊዜ የማይለየኝ ፍቅር አለ። ሁል ጊዜ የምኮራበት ፍቅር አለ። ሁል ጊዜ ልጅነት ይታሰበኛል። ሁል ጊዜ መንፈስ ቅዱስ ከኔ ጋር አለ። ሁል ጊዜ አብሮነትን አጥቼው አላቅም። ስለዚህ አመሰግንሃለሁ። ስለዚህ አመሰግንሃለሁ። ጠላቶቼ ይሸነፋሉ። ፈረሱና ፈረሰኛው በባህር ይወድቃል። አንተ ከኔ ጋር ስለሆንክ፣ አዶናዩ ኤልሻዳዩ እግዚአብሔር ያህዌ ከኔ ጋር ስለሆንክ፣ እግዚአብሔር ኤሎሂም ከኔ ጋር ስለሆንክ አመሰግንሃለሁ በጌታ በኢየሱስ። ሰዎች አይስቁብኝም። ሰይጣን አይስቅብኝም። ጥንቆላ አይስቅብኝም። መተት አይስቅብኝም። የሰው ሐሳብ አይስቅብኝም። በጌታ በኢየሱስ ባንተ ባለኝ ሞገስ፣ ባንተ ፊት ባለኝ ተቀባይነት፣ ባንተ ፊት ባለኝ acceptance በኢየሱስ ክርስቶስ ስም ተራራውን አልፈዋለሁ፣ ሸለቆውን አልፈዋለሁ፣ ከባዱን አልፈዋለሁ፣ ቀላሉን አልፈዋለሁ። በዚህ ሁሉ ድልህ ይከበኛል። በዚህ ሁሉ ማሸነፍ ይከበኛል። በዚህ ሁሉ አብሮነትህ ይከበኛል። በዚህ ሁሉ ድል አደርጋለሁ። በዚህ ሁሉ መውጣት መግባቴ ውስጥ እጅህ አለ። እግዚአብሔር አመሰግንሃለሁ። እግዚአብሔር አመሰግንሃለሁ። ስሜ የተባረከ ይሁን። ስሜ የተባረከ ይሁን። ድል አለ፣ ድል አለ፣ ድል አለ፣ ድል አለ። ድል አለ። እናገራለሁ በኢየሱስ ስም ድል አለ። አመስግኑ እግዚአብሔርን፣ አክብሩት እግዚአብሔርን። Confidence ኣችሁን ተናገሩ። መጽሐፍ ቅዱስ ሲናገር ወደ እግዚአብሔር አብ ለመግባት ድፍረት አለን ይላል። ድፍረታችን ደግሞ ክርስቶስ ነው። ስለዚህ ተናገሩ። እግዚአብሔር ሆይ አመሰግንሃለሁ በሉ። ድል አለኝ በመንገዴ፣ ድል አለኝ በሚኖርበት ምድር ላይ ባለኝ ቆይታ ድል አለኝ። ምክንያቱም ደምህ ውስጥ ያለውን ኃይል ተረድቻለሁ። ደምህ ውስጥ ያለውን ሕይወት ተረድቻለሁ። በስምህ ውስጥ ያለውን ኃይል ተረድቻለሁ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላልና ተብሎ እንደተጻፈ በጌታ በኢየሱስ ስምህ የጸና ግንብ ነው። የስምህን ጽናት ኃይል ተረድቻለሁ። የስምህን ግንብነት ተረድቻለሁ። ስምህ መከለያዬ ነው። ስምህ ድል ማድረጊያዬ ነው። ስምህ ጠላት መጥቶ ሊመታኝ ሲፈልግ ከግንብ ጋር እንደተጋጨ ነገር ሲፈርስ አይቻለሁ። አመሰግንሃለሁ በኢየሱስ ስም። ስለ ታላቅነትህ፣ ስለ ጥንካሬ አመሰግንሃለሁ። አንተ መልካም አባት ነህ። መልካምነትህ ከቦኝ ስለሚያኖረኝ፣ መልካምነትህ ስለሚያንደላቅቀኝ፣ መልካምነትህ ምሕረትን ስለሚያጠግበኝ፣ ምሕረትን ስለሚያጠግበኝ አመሰግንሃለሁ። መልካምነትህ ስወጣና ስገባ ስለሚጠነቀቅልኝ አመሰግንሃለሁ። መልካምነትህ ሁል ጊዜ ድልና ምቾትን ስለሚያደርግልኝ አመሰግንሃለሁ። በጌታ በኢየሱስ ስም በሄድኩበት ሁሉ ማሸነፍ ይሆንልኛል፣ ድል ይሆንልኛል። ፊትህን እያየሁ እየሳኩኝ እሄዳለሁ። አባት እግዚአብሔር፣ በደረስኩበት ሁሉ አመሰግንሃለሁ። በወጣሁበት ሁሉ አመሰግንሃለሁ። በጉባኤ መሃል አመሰግንሃለሁ። በፍጥረት መሃል አመሰግንሃለሁ። በተፈጥሮ ሁሉ መሃል አመሰግንሃለሁ። አኑረኸኛል። ቸር ነህ፣ መልካም ነህ። እናመሰግንሃለን ስለምትደግፈን፣ ስለምታበረታን፣ ወዴትና የት ጋር መናገርና መዋጋት እንዳለብን ለመንፈሳችን ስለምታሳስበው በኢየሱስ ስም አመሰግንሃለሁ። ዓይኖቻችንን ስለምትከፍት፣ የደምህን ምስጢር ስለምትነግረን፣ ደምህን ምስጢር ስለምትነግረን፣ የደምህን ምስጢር ስለምትነግረን በኢየሱስ ክርስቶስ ስም ጸልያለሁ። ዛሬ አመሰግንሃለሁ። ዛሬ አመሰግንሃለሁ። ዛሬ አመሰግንሃለሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል ወዳጆቼ፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል። አየሁ አለ ዮሐንስ፣ አየሁ፣ ባየም ጊዜ የተዘጋ ማኅተም አየ። ይህን የተዘጋ መጽሐፍ እያየ መጽሐፉን የሚከፍት የሚቀበል ማኅተቡንም የሚፈታ አንዳች አላገኝም። አንዳች ሰው ባጣ ጊዜ በሰማይ ፈለገ፣ በመላእክት ውስጥ የለም። ወረደ፣ በሰው መሃል ፈለገ፣ የለም። ከምድር በታችም በሲኦል ሲፈልግ የለም። ሲያጣ ከሽማግሌዎችም አንዱ እንደዚህ አለው፣ አታልቅስ። እጅግ አለቀስኩ አለ። አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ መጽሐፉን ሊወስድ ማኅተቡንም ሊፈታ ድል ነስቷል አለ። ለካ ድል የነሳ ብቻ ነው ማኅተብ መፍታት የሚችለው። ለካ ከሕይወታችን የተቆለፈን በድግምት፣ በመተት፣ በድግምት፣ በእርግማን፣ በሞራ ገላጮች፣ እነዚህ ትብታብ ዶሮ የሚያቅፉ፣ የሞተን ነገር የሚወዱ፣ እነዚህ ሙት ቀስቃሾች የሆኑ ሰዎችን፣ ሙታን ጠሪዎችን፣ በተለያየ መልኩ የተዘጋን የንግድ፣ የተዘጋን ሕይወት፣ የተዘጋን ማንነት፣ የተዘጋን ስም፣ የተዘጋን ፋይናንስ፣ የተዘጋን በር መክፈት የሚችለው ለካ በደም፣ ደም አፍስሶ መስቀል ላይ ሞቶ ሲኦል ወርዶ ከዛ ከሙታንም በሶስተኛው ቀን ተነስቶ ድል የነሳ ብቻ ነው የሚችለው። ለዚህም ዮሐንስን እንደዚህ አለው፣ በእንደዚህ አይነት condition ውስጥ ሆኜ በማለቅስበት ጊዜ አታልቅስ አለኝ። ለምን? ኢየሱስ ድል ነስቷል። በጉ ያ አየሁት አለ። ደግሞ አየሁት፣ ባየሁትም ጊዜ ታርዷል አለ። ታርዶ ግን ቆሞ አየሁት አለ። የታረደ በግ ቆሞ አየሁ። በእግዚአብሔርም ፊት ያለውን ያንን ማኅተብ፣ በማኅተብ የተዘጋውን መጽሐፍ ወሰደ። መጽሐፉንም ወስዶ ከፈተው፣ ሰባቱንም ማኅተም ፈታ። በጌታ በኢየሱስ ስም ከሕይወታችን ላይ ይሄ ማኅተብ እንዲፈታ ጸልያለሁ። የድግምት ማኅተብ፣ የመተት ማኅተብ፣ በየቀኑ የሚወረወር ፍላጻ፣ ሕይወታችንን በሆነ ስፍራ ላይ የሚቆልፉ፣ የሚተበትቡ፣ በጌታ በኢየሱስ ክርስቶስ ደም ዛሬ ስራቸው የፈረሰ እንዲሆን ጸልያለሁ። ስራቸው የፈረሰ እንዲሆን ጸልያለሁ። ድግምታቸው የፈረሰ ይሁን፣ መተታቸው የፈረሰ ይሁን፣ ሟርታቸው የፈረሰ ይሁን፣ ጥንቆላቸው የፈረሰ ይሁን። በሄዱበት መንገድ ሁሉ እንዲከስሩ ጸልያለሁ። ሊያስተበትቡ ሊያስተበትቡ የሚሄዱ ሕይወት ይቆረጥ፣ መንገዳቸው ይመታ፣ መንገዳቸው ይመታ፣ ጉዟቸው ይደናቀፍ። በጌታ በኢየሱስ ክርስቶስ ስም አይሳካላቸው። በስማችን ላይ የሚሰሩ፣ በተለያየ መንገዳችን ላይ የሚሰሩ፣ ስራችን ላይ የሚሰሩ፣ ጉዟችን ላይ የሚሰሩ፣ መንገዳችን ላይ የሚሰሩ፣ አይሁንለት የሚሉ፣ አይሳካለት የሚሉ፣ ነገር አይሳካለት፣ አገልግሎት አይሳካለት፣ ስራው አይሳካለት፣ የሚሄዱበት መንገድ አይሁንላቸው እያሉ የሚራገሙ በጌታ በኢየሱስ አሁን በብዙ ኪሳራ እንዲመለሱ ጸልያለሁ። አሁን በብዙ ኪሳራ እንዲመለሱ ጸልያለሁ። አሁን ዛሬ በኢየሱስ ክርስቶስ ስም እኔና ወዳጆቼ እንጸልያለን። ከዚች ሰዓት በኋላ ፍጹም መለቀቅ በደምህ ኃይል እንዲሆን ጸልያለሁ። ይህንን ደም እየጠራችሁ ጸልዩ። የኢየሱስ ደም እያላችሁ ጸልዩ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ደሙ ባለበት የደም ሕይወት እንጂ የሟርት ኃይል የለም፣ የጥንቆላ ኃይል የለም። በሰፈር ውስጥ እኛ ምናውቀው ማናውቀው ሰው የሚሰራው፣ እኛ ምንረዳው ማንረዳው፣ እኛ ያየነው ጦርነት ያላየነው፣ ነገር ግን በተለያየ ስፍራ በተንኮላቸው በተራራ፣ በገደል፣ በዋሻና በተለያየ ስፍራ የሚመትቱ፣ ሀገሪቷን እያሰሩ ያሉ፣ ቤተሰብን እያሰሩ ያሉ፣ መንገዳችን ላይ target ያደረጉ፣ ስራችን ላይ target ያደረጉ በኢየሱስ ክርስቶስ ስም አሁን የፈረሱ ይሁን። በኢየሱስ ክርስቶስ ስም ዛሬ የፈረሱ ይሁን። በትምህርታችንና በስራችን ላይ የተወረወረ ፍላጻ በኢየሱስ ደም የፈረሰ ይሁን። መከራ የፈረሰ ይሁን። ጭንቀት የፈረሰ ይሁን። ከቤታችን የዕዳ ኃይል የተሰበረ ይሁን። አንዳንድ ዕዳ አለ። አንዳንድ የማይለቅ የሚመስል ዕዳ አለ። ወዳጆቼ ስበሩት በጌታ በኢየሱስ ስም። ከህይወት ማዕከላችሁ ላይ የተሰበረ ይሁን። ከኃይላችሁ ስፍራ ላይ የተሰበረ ይሁን። ከጸሎት ህይወታችሁ ላይ የተሰበረ ይሁን። ከጸሎት ህይወታችሁ ላይ የተሰበረ ይሁን። አንዳንድ መንፈስ በህይወታችሁ ላይ የሚለቀቀው፣ በህይወታችን ላይ የሚለቀቀው በለምን መሰላችሁ? የጸሎት ህይወታችሁን ለመምታት ነው። የጸሎት አቅማችሁን ለመግደል ነው። ከዚህም የተነሳ ብዙዎች ሲያለቅሱ አይተናል። ከዚህም የተነሳ ለእግዚአብሔር ጊዜ አጥተው አይተናል። ነገር ግን እኛ እንደዛ አንሆንም። ዛሬ በኢየሱስ ክርስቶስ ስም እንሰብራለን። ዛሬ በኢየሱስ ክርስቶስ ስም ይህን የተቆለፈን ህይወት እንከፍታለን። በጌታ በኢየሱስ ክርስቶስ ስም በደም ኃይል የፈረሰ ይሁን። የሟርተኛ ኃይል የተመታ ይሁን። በሟርት ላይ የሚሰራ መንፈስ፣ በሟርት የሚገለጥ መንፈስ በጌታ በኢየሱስ ስም የተመታ ይሁን፣ የተመታ ይሁን። በመተት የሚገለጥ፣ የሰዎችን ህይወት በመቆላለፍ የሚገለጥ፣ የሰውን ስም እየያዘ፣ የሰውን ታሪክ እየያዘ፣ የሰውን document እየያዘ፣ የሰውን መልካም የሆነውን መንገድ እየመታ የሚመትት በኢየሱስ ክርስቶስ ስም ዛሬ ስራው የፈረሰ እንዲሆን ጸልያለሁ። በዚህ ሰዓት ይህንን ደም እጠራለሁ። ድል የነሳውን ያሸነፈውን ደም መጽሐፍ ቅዱስ ሲናገር በወደደን በእርሱ ከአሸናፊዎች እንበልጣለናል። አሸናፊው ያሸነፈው በምንድን ነው? በደም ነው። ይህ ደም ለካ አሸናፊ ነው። በዚህ ደም ኃይል ዛሬ ጠንቋይ እንዲከስር ጸልያለሁ። መተተኛ ከህይወታችሁ ላይ እንዲከስር ጸልያለሁ። 8 ዓመት ያስቆጠረ፣ 9 ዓመት ያስቆጠረ፣ 20 ዓመት ያስቆጠረ፣ ከልጅነታችሁ በመተትና በድግምት ቤተሰብ ያለፋችሁ ሰዎች ግድላችሁም ጸልዩ። በጌታ በኢየሱስ ደም ዛሬ የከሰሩ ይሁን። በጌታ በኢየሱስ ደም ዛሬ አርነት ይሁን። ዛሬ በኢየሱስ ስም ከባድ የሆነ ነፃ መውጣት ይሁን። ከባድ የሆነ ማሸነፍ ይሁን። ትላንትና ብላችሁ ያልተቀየረ፣ ነግራችሁ ያልተቀየረ፣ ሄዳችሁ ያልተቀየረ፣ ሰርታችሁ ያልተቀየረ፣ ለፍታችሁ ያልተቀየረ፣ በመንገድ በብዙ ሞክራችሁ ሊቀየር ያልቻለ ነገር በኢየሱስ ክርስቶስ ደም ኃይል ዛሬ ለውጥ እንድታዩ ጸልያለሁ። ዛሬ በመንገዳችን ለውጥ እንዲሆን ጸልያለሁ። ዛሬ በጉዟችን ለውጥ እንዲሆን ጸልያለሁ። በትምህርት ቤት የተሰራ፣ በደብተር የተሰራ፣ በተለያየ መልኩ የመጣ በጌታ በኢየሱስ ስም አሁን የከሸፈ ይሁን። አሁን በዚህ ደም ኃይል ማንኛውም ኪዳን የፈረሰ ይሁን። ኪዳን እያፈረሳችሁ ጸልዩ። ብዙ normal ሆነን ያለፍንበት ዘመን ይብቃ። ብዙ normal ሆነን ዝም ብለን የሄድንበት ዘመን ይብቃ። ክርስትና እንደዚህ ያለ ክርስትና የጦር ሜዳ ነው። ክርስትና የውጊያ ስፍራ ነው። በጌታ በኢየሱስ ክርስቶስ ስም በሕይወታችን ላይ የቆየ፣ በደብተር የተሰራ፣ በቤተሰብ የተሰራ፣ በጓደኛ የተሰራ፣ በምናቀው በማናቀው ሰው የተሰራ በኢየሱስ ደም የከሸፈ ይሁን። በመስቀል ላይ ሲፈስ ይሄ የአንድ ሰው ደም አይደለም፣ ነገር ግን የመለኮት ደም ነው። የእግዚአብሔር ልጅ ደም ነው። የኢየሱስ ክርስቶስ ደም ነው። ይህም ጨለማን መጥቶታል። ሉሲፈር የፈረሰ ይሁን። ጨለማ የፈረሰ፣ ሞራ ገላጭ የፈረሰ ይሁን። በዚህ ሌሊት የሚንቀሳቀስ የፈረሰ ይሁን። ሰፈሩ ላይ ገዢ ነኝ የሚል የፈረሰ ይሁን። በኢየሱስ መሰዊያዎች የፈረሱ፣ በእናንተ ስም ላይ የተሰሩ መሰዊያዎች፣ በእናንተ ስም ላይ በየጊዜው የሚታደሱ መሰዊያዎች በጌታ በኢየሱስ ስም የፈረሱ ይሁን። በጌታ በኢየሱስ ስም አሁን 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 የፈረሱ ይሁን። ነገ አይደለም፣ አናሳድርም። በጌታ በኢየሱስ ስም አላሳልፍም። በጌታ በኢየሱስ ስም በእግዚአብሔር ልጅ በክርስቶስ ኢየሱስ ባለኝ መዳን ያገኘሁትን ልጅነት አውቃለሁ። በዚህ ልጅነት ውስጥ ደግሞ ስልጣን አለ። በዚህ ልጅነት ውስጥ ደግሞ የነቀልኩት ይነቀላል። በዚህ ልጅነት ውስጥ በኢየሱስም ያፈረስኩት ይፈርሳል። በዚህ ደም ኃይል እጸልያለሁ። ኢየሱስም ጽዋውን አነሳና እንዲህ አላቸው፣ ይህ ስለ እናንተ የተሰዋ፣ ይህ ስለ እናንተ የተሰጠ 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 አለ። ለእናንተ የተሰጠ የአዲስ ኪዳን በደም የሚሆን አዲስ ኪዳን ነው አለ። ይህ በደም የሚሆን አዲስ ኪዳን ነው። ጽዋውን አንስቶ ደም ነው አላለም። በደም የሚሆን ኪዳን ነው።
ለካ በደም ውስጥ ኪዳን አለ። ለካ የኢየሱስ ደም ላይ ኪዳን አለ። ለካ የምንጠራው ደም ላይ ኪዳን አለ። ዛሬ እያመናችሁ ጥሩ። በኢየሱስ ክርስቶስ ስም በዚህ ደም ጨለማ ከያዛችሁ ወጥመድ እያመለጣችሁ፣ ጨለማ ከያዘብን ከማንኛውም ነገር እያመለጥን ስፍራ መቀየር ይሆናል። አካባቢ መለወጥ ይሆናል። መንፈስ ዓለም ላይ location ትቀይራላችሁ። በናዝሬቱ ጌታ በኢየሱስ ስም ኃይላችሁ ብዙ እንዲሆን እጸልያለሁ። ኃይላችሁ ብዙ እንዲሆን እጸልያለሁ። እየጸለይን መፈታት ይሁን። እየጸለይን ድል ማድረግ ይሁን። እየጸለይን ማምለጥ ይሁን። እየጸለይን ማምለጥ ይሁን። ቤተሰቦቻችንን እናስመልጣለን። አሁን ቤተሰቦቻችንን እናስመልጣለን። ጌታ ሆይ፣ ቤተሰቦቻችንን እናስመልጣለን። ጌታ፣ ከተያዙበት ወጥመድ ይፈቱ። ወንድሞቻችን ይፈቱ። እህቶቻችን ይፈቱ። በኢየሱስ ስም አባቴ ይፈታ፣ እናቴ ትፈታ፣ ከታሰረችበት ትፈታ፣ ማለፍ ካቃታት ትፈታ፣ መስራት ካቃታት ትፈታ። በኢየሱስ ክርስቶስ ስም መኖር ካቃታት ትፈታ። ከታሰረችበት በሽታ፣ በጥንቆላ፣ በመተት፣ በሟርት ከተያዘችበት ከዚህ በሽታ ላይ እንድትፈታ ጸልያል። አባት እንዲፈታ ጸልያል። አክስት አጎት ያላችሁ ጸልዩላቸው። ይፈቱ በሉ፣ ይፈቱ። ከድህነት ኃይል ይፈቱ፣ ከመተት ኃይል ይፈቱ፣ ከሟርት ኃይል ይፈቱ። በደሙ ኃይል የተፈቱ ይሁኑ። በኢየሱስ ደም ኃይል የተፈቱ ይሁኑ። በኢየሱስ ክርስቶስ ደም ኃይል የተፈቱ ይሁኑ። ጨለማ ካሰረበት እስራት፣ ጨለማ ጠፍሮ ከያዘበት መታሰር በጌታ በኢየሱስ መላቀቅ ይሁን። በጌታ በኢየሱስ መላቀቅ ይሁን። ሟርት ይበጠስ፣ የሟርት ገመድ ይበጠስ፣ የመተት ገመድ ይበጠስ። ስራ ማጣት የፈረሰ ይሁን። ስራ ማጣት የፈረሰ ይሁን። እየሰሩ አለመባረክ የፈረሰ ይሁን። እየነገዱ አለማትረፍ የፈረሰ ይሁን። እያገኙ አለመብላት፣ አንዳንድ ሰው እንዳይበላ ያደርጋል ይሄ ክፉ መንፈስ። አንዳንድ ሰው ሄዶ ተነካክቶ ስላመጣው እንዳይበላ ያደርጋል። እንዳይሰራ፣ እንዳይበላ፣ አንዳንዱን ሰርቶ እንዳይበላ፣ አንዳንዱን እንዳይሰራ፣ አንዳንዱ ሞገስ እንዲያጣ፣ አንዳንዱ በሰው ፊት ተደማጭነት እንዲያጣ፣ አንዳንዱ ደግሞ በሄደበት ድል እንዳይሆነው፣ በሕይወት መንገዱ ሁሉ ኪሳራ እንዲሆን የሚያደርግ ክፉ ጥንቆላ አለ፣ ክፉ መተተኛ አለ፣ ክፉ ሟርተኛ አለ። በደም ኃይል የፈረሰ ይሁን። በኢየሱስ ደም ኃይል የፈረሰ ይሁን። በክርስቶስ ኢየሱስ ደም ኃይል መንገዳቸው ይከፈት። ዛሬ መንገዳቸው ይከፈት። ጌታ ሆይ፣ በሚሄዱበት መንገድ ሁሉ ድል ማድረግ ይሁንላቸው። በዚህ ደም እጸልያለሁ። በጌታ በኢየሱስ ስም ድል ማድረግ ይሁን። በጌታ በኢየሱስ ስም ድል ማድረግ ይሁን። ማሸነፍ ይሁን። ማሸነፍ ይሁን። ደጋግመው ያሸንፉ። ደጋግመው ያሸንፉ። ደጋግሞ ድል እንዲያደርጉ ጸልያለሁ። በሰፈር ውስጥ ድል እንዲያደርጉ ጸልያለሁ። በጓደኞች መሃል ድል እንዲያደርጉ ጸልያለሁ። በስራ ስፍራቸው ላይ ድል እንዲያደርጉ፣ በዕለት ተዕለት ተግባራቸው ላይ በኢየሱስ ስም በየቀኑ ፍሬያማ እንዲሆኑ ጸልያለሁ። ፍሬ አልባ ያደረገ መንፈስ አሁንም በዚህ በከበረው ደምህ የተመታ ይሁን። በዚህ በደምህ ኪዳን ኪዳኑ የፈረሰ ይሁን። በ relationship የገባ፣ በ relationship ላይ ያለ፣ ትላንትና ፍቅረኛቸው ጥሎባቸው የሄደ፣ በትላንትና ባላቸው ላይ፣ ሚስቶቻቸው ላይ በተለያየ መልኩ የተካፈሉት የደም ተካፍሎት በጌታ በኢየሱስ ክርስቶስ ስም ከዚህች ደቂቃ ጀምሮ በዚህ በክርስቶስ ኢየሱስ በደም ኪዳን የፈረሰ እንዲሆን እጸልያለሁ። የፈረሰ እንዲሆን እጸልያለሁ። ይህንን ደምህን ማንኛውም ጨለማ ሊቋቋመው እንደማይችል አውቃለሁ። በጌታ በኢየሱስ ክርስቶስ ስም አሁን በደምህ ውስጥ ያለ ሕይወት ከነሱ ውስጥ የእርግማንን ሕይወት እንዲያወጣው ጸልያለሁ። የሞትን ኃይል እንዲያወጣው ጸልያለሁ። የጨለማን ኃይል እንዲያወጣው ጸልያለሁ። ከዚህ ሰዓት ጀምሮ በድህነትና በገደብ እንዲመላለሱ፣ በ limitation እንዲመላለሱ፣ ከዚች አይለፉ ተብሎ የተሰመረባቸው መስመር እየፈረሰ እነሱ ግን በድል የሚወጡበትን ኃይል እንድታመጣ ጸልያለሁ። ያ ሟርተኛ እያየ፣ ያ ደጋሚ እያየ፣ ያ ነገር የሚቆልፍ እያየ፣ ያ በሰፈር ውስጥ የሚታወቅ፣ እርሱ ከተናገረ፣ እርሱ ከረገመ፣ እርሱ ካሳዘናችሁት፣ እርሱ እንደዚህና እንደዚያ ካደረገ ሕይወት አይሳካላችሁም፣ ሕይወት አይሆንላችሁም እየተባለ የሚታወቅ በኢየሱስ ክርስቶስ ስም ዓይኑ እያየ ዛሬ በደምህ ውስጥ ያለ ኪዳን እንዲያከብራችሁ ጸልያለሁ። እርሱ ከተናገረ እንዲሆን ይባል የሚባል አንድ ተራ ተራ ጠንቋይ እኔ አላውቅም። ተራ መተተኛ እኔ አላውቅም። ተራ ዘመድ እኔ አላውቅም። ነገር ግን አንድ ነገር አውቃለሁ። ደሙ ከተናገረ፣ ኢየሱስ ከተናገረ፣ ከዛ በኋላ ሕይወት የጣፈጠ ይሆናል። ሕይወት ሚኖር ይሆናል። ሕይወት መልካም ይሆናል። ሕይወት ክርስቲያናዊ ይሆናል። ሕይወት በብዙ ፍሬ የተሞላ ይሆናል። ኢየሱስ ክርስቶስ እንደዚህ አለ፣ ብዙ ፍሬ እንድታፈሩ፣ ብዙ ፍሬ እንድታፈሩ ላኳችሁ አለ። ላኳችሁ፣ ልኬያችኋለሁ። በዚህ ነው ፍሬ እንድታፈሩ ልኬያችኋለሁ። ፍሬያማነታችሁ ምድርን እንዲሞላ ልኬያችኋለሁ። በኢየሱስ ክርስቶስ ስም በዚህ ዓመት፣ በዚህ ዘመን፣ በዚህ ጊዜ፣ በዚህ ወቅት በእነሱ ሕይወት ላይ እየተሰራ ያለ ወጥመድ፣ ሊሰራ የታሰበም ወጥመድ፣ በፍሬያማነታቸው ላይ የሚነሳ የክፉ target በኢየሱስ ስም የተመታ ይሁን። አንዳንዶቻችሁ በ sexually በወሲባዊ ሕይወታችሁ ውስጥ የተጠቃችሁ፣ ከሰው ጋር ባላችሁ ግንኙነት ውስጥ የተጠቃችሁ፣ ከሰው ጋር በምታሳልፉት ጉዳይ፣ በንግድ ስፍራ ላይ፣ በግንኙነቶች መሃል፣ በተለያየ ስፍራ ላይ በሟርት፣ በጥንቆላ፣ በመተት፣ ደም በመካፈል፣ ጉዳይን በመካፈል፣ ነገርን በመካፈል ውስጥ የተጠቃችሁ ሰዎች እንደዚህ እያላችሁ ጸልዩ። ዛሬ በክርስቶስ ኢየሱስ በደም ኃይል ነፃ መውጣት ይሆንላችኋል። ዛሬ አሸንፎ መገለጥ ይሆንላችኋል። ዛሬ ድንገት በሚመስል መልኩ ሕይወት እየጣፈጠላችሁ የምትሄዱበትን መንገድ በጌታ በኢየሱስ ደም ትጀምራላችሁ። ይህ ደም ብዙዎችን የቀየረ ነው። ይህ ደም ብዙዎችን ኃይለኛ ያደረገ ነው። ይህ ደም ብዙዎችን መልካም ፍጻሜ የሰጣቸው ደም ነው። በጌታ በኢየሱስ ክርስቶስ ስም በጉዟችሁ በመልካምነት በእግዚአብሔር ኃይል እንድትወጡ፣ በእግዚአብሔር አቅም እንድትገለጡ፣ በእግዚአብሔር ልጅነት፣ በሰማይ ባላችሁ ማንነት፣ እግዚአብሔር አምላክ በሰጣችሁ መልካም ፈቃድ እንድትመላለሱ በጌታ በኢየሱስ ክርስቶስ ድል ይሁንላችሁ። ደሙ ያሸንፍላችሁ። ኪዳኑ ይገለጥ፣ በኢየሱስ ስም ይገለጥ። ኦ ሃሌሉያ፣ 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 ሃሌሉያ። ወደ ልጆቻችሁ እንዳይሻገር እጸልያለሁ። እናንተን የያዘ ወደ ልጆቻችሁ አይሻገር። አባት ሆይ፣ በጌታ በኢየሱስ ስም ያሰብክልን መልካም ነገር፣ ያቀድክልን መልካም ነገር፣ የነገርከን መልካም ነገር፣ እንደዚህ ይሆናል ብለህ ያሳሰብከን መልካም ነገር በጌታ በኢየሱስ ክርስቶስ ስም ያ ብቻ እንዲሆን እጸልያለሁ። ወደ ልጆቻችን ሊሻገር፣ ወደ ልጆቻችን ሊሻገር የታሰበ፣ ወደ ልጆቻችን እንዲሻገር የታሰበ የዘር እርግማን፣ ሕይወትን ጠፍሮ የሚይዝ እርግማን፣ መንገድን ቆልፎ የሚይዝ እርግማን፣ ጎዳናን የሚያጠፋ፣ የሰውን እቅድ የሚያበላሽ፣ መልካም የሆነውን ነገር ሁሉ ለማጥፋት የሚሮጥ በጌታ በኢየሱስ ደም ዛሬ የከሸፈ ይሁን። ዛሬ የከሸፈ ይሁን። ከሲኦል የሚነሳ፣ ከጥልቁ የሚነሳ፣ ከዙፋን፣ ከጨለማ ዙፋን የሚላክ ማንኛውም ደብዳቤ የተቀደደ ይሁን። በኢየሱስ ስም በሕይወቴ ላይ የሚፈጸመው የእግዚአብሔር ዓላማ ብቻ ነው እላለሁ። በሕይወቴ ላይ የሚሆነው በክርስቶስ ኢየሱስ ደም ውስጥ ያለ ሕይወት ድምፅ ብቻ ነው የሚሆነው። ከዛ ውጭ ያለን አልቀበልም። ከዛ ውጭ የተላከውን አልቀበልም። ከዛ ውጭ ወደ እኔ ሕይወት እንዲሆን በግድ የሚጫነኝን አልቀበልም። በጌታ በኢየሱስ ስም የክፉ መሰዊያ እየፈረሰ፣ የክፉ ዙፋን እየተገለበጠ፣ የክፉ ዙፋንና ኃይል ሁሉ እየተሰባበረ እኔ በኢየሱስ ክርስቶስ ደም ኃይል ድል እነሳለሁ። በዚህም ዓመት አፈራለሁ። በእነዚህም ወራት አፈራለሁ። በእነዚህም ወራት አፈራለሁ። በእነዚህም season ሁሉ አፈራለሁ። ምክንያቱም ደሙ ሕይወት ሆኖኛል። ምክንያቱም ደሙ መልካም የሆነውን ፈቃዱን ገልጦልኛል። የኢየሱስ ደም መልካምነትን ሰጥቶኛል። የኢየሱስ ደም ጎዳናዬን አቅንቶልኛል። የኢየሱስ ደም በሚሄድበት መንገድ ሁሉ ብርሃንና ኃይል ሆኖኛል። የኢየሱስ ደም እንዳልሸነፍ ነግሮኛል። የኢየሱስ ደም በሄድኩበት ሁሉ ይጋርደኛል። የኢየሱስ ደም፣ እንደዚህ እያላችሁ ተናገሩ። የኢየሱስ ደም በሚሄድበት መንገድ ሁሉ ይጋርደኛል። የኢየሱስ ደም ከዚህ በኋላ ነፃነትን ያውጃል። የኢየሱስ ደም በልጅነት ሕይወት ይገልጠኛል። የኢየሱስ ደም ለቤተሰቦች ብርሃን ያደርገኛል። የኢየሱስ ደም ነፃነትን አውጆታል። የኢየሱስ ደም ድጋሜ እንዳልሰበር ይጠብቀኛል። የኢየሱስ ደም ከተዘጋጀብኝ ወጥመድ ያዘልለኛል። ወጥመድ እየሰበረ እኔን ያዘልላል። ወጥመድ እየሰበረ እኔን ያዘልላል። እሰብካለሁ፣ አውጃለሁ። ትሞቻለሽ ባለሽ ላይ አውጅ። ትቀጥላል አትቀጥልም ባለህ ላይ አውጅ። አትኖርም ባለህ ላይ አውጅ። ነገር አይሆንልህም ባለህ ላይ አውጅ። አታገባም፣ አትወልድም፣ አትኖርም፣ አትገዛም፣ አይፈጸምም፣ አይሆንም በሚል በዛ ጨለማ መንግስት ላይ እናውጃለን። ዛሬ በጌታ በኢየሱስ ክርስቶስ ስም እናፈራለን፣ ድል እንነሳለን፣ ጨለማን እናሸንፋለን፣ መንገዳችን ይከፈታል። እግዚአብሔር በደም ውስጥ በሰጠን ሕይወት በኢየሱስ ክርስቶስ ስም በምድር እንነግሳለን፣ በምድር እንነግሳለን። በምድር መንገስ ይሆንልናል፣ በምድር ማስተዳደር ይሆንልናል። በምድር በኢየሱስ ስም አሸንፎ መገለጥ ይሆንልናል።
ጠላት አያሸንፈንም። ሟርተኛ አያሸንፈንም። በሰፈር አንቀርም። በሞት ሸለቆ ውስጥ አንቀርም። ሰይጣን ሊቀብረን ባሰበው ጉድጓድ ውስጥ ራሱ ይወድቃል። ምክንያቱም የኢየሱስ ክርስቶስ ደም እኛን ለማንሳት፣ እኛን ለማብቃት፣ እኛን ሕይወት ሊሰጠን፣ ለኛ ነገር ለማሳካት ነው የመጣው። በጌታ በኢየሱስ ክርስቶስ ደም፣ ከዚህ ደም የተነሳ በሰማይ ሕይወት አለን። በሰማይ ሕይወት አለን። እግዚአብሔር ተቀብሎናል። እግዚአብሔር ተቀብሎናል። እግዚአብሔር ይቅር ብሎናል። እግዚአብሔር ልጅ አድርጎናል። እግዚአብሔር ተቀብሎናል። እግዚአብሔር አባታችን በዚህ ደም የተነሳ ይቅር ብሎናል። ከዚህ ደም የተነሳ ምድር ላይ እናሸንፋለን። ጨለማ አይችለንም። ሟርተኛ አይችለንም። ድግምት አይችለንም። መተት አይችለንም። የክፉ ኪዳን አይችለንም። በእኛ ስህተት በእኛ ላይ ያመጣነው ያ ያሳለፍነው መንገድ በኢየሱስ ክርስቶስ እላያችን ላይ ፍጻሜን አያገኝም። እላያችን ላይ ኃይሉን አይገልጥም። እላያችን ላይ ጭቆናውን አይገልጥም። ምክንያቱም የኢየሱስ ክርስቶስ ደም አለ። ምክንያቱም የኢየሱስ ክርስቶስ ደም አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አመስግኑት እግዚአብሔርን፣ አመስግኑት። ሃሌሉያ። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም በዚህ ደም ውስጥ በገለጥከው ሕይወት መልካም ሆኖልናል። ዛሬ አሸንፈናል። ዛሬ ድል ሆኖልናል። በጠላቶቻችን ፊት ቀና ብለን የምንሄድበትን ሞገስ ሰጠን። በጠላቶቻችን ፊት አሸንፈን የምንገለጥበትን ኃይል ሰጠን። አሸንፈን የምንገለጥበትን መልካም የሆነውን ፈቃድን ገለጥክ። ጠላት አላሸነፈንም። ድጋሚ እንባ ከዓይናችን አይወጣም። ምክንያቱም ደምህ አስታራቂ ነው። ምክንያቱም ደምህ መንገድ የሚከፍት ነው። መጽሐፍ ቅዱስ እንደዚህ ይላል፣ በመረቀልን በአዲሱና በሕያው መንገድ ወደ እግዚአብሔር አብ መግባት አለናል። ሃሌሉያ። መንገድ ይመርቃል ደምህ፣ መንገድ ይከፍታል ደምህ። መንገድ በሌለበት ወደ አብ መግቢያ መንገድ ሆኖናል። ይሄ ደም ድልድይ ሆኖናል። ይሄ ደም ድልድይ ሆኖናል። እናከብርሃለን ጌታ እግዚአብሔር ሆይ፣ እናከብርሃለን አባት እግዚአብሔር ሆይ፣ ሩህሩህ አባት፣ ቸር አባት፣ መልካም አባት እግዚአብሔር ሆይ እናከብርሃለን። ስለ ደምህ እናመሰግናለን። ስለ ደምህ እናመሰግናለን። መልካም ስለሆነው ፈቃድ እናመሰግናለን። በደም ውስጥ ስለገለጥከው ኃይል አመሰግንሃለሁ። ስለ future አመሰግንሃለሁ። ስለ ወደፊት ህይወቴ አመሰግናለሁ። ምክንያቱም ደምህን ይዣለሁ። የሚችለኝ ጨለማ የለም። የሚችለኝ ኃይል የለም። የሚያሸንፈኝ መከራ የለም። የሚያሸንፈኝ ሰቆቃ የለም። የሚያሸንፈኝ ለቅሶና ሐዘን የለም። በዚህ ደም ተማምኜ እኖራለሁ። በዚህ ደም ተማምኜ አንተን አመሰግናለሁ። በዚህ ደም ተማምኜ በደምህ ውስጥ ባለ ሕይወት እንደሚሳካልኝ እናገራለሁ፣ እናገራለሁ። ይሳካልኛል፣ መልካም ይሆንልኛል። ከደምህ የተነሳ አሸንፋለሁ። ኦ አመሰግናለሁ ጌታ ሆይ። አመስግኑ እግዚአብሔርን። ጥቂት ደቂቃ አመስግኑ። ሃሌሉያ፣ አመስግኑ። ማኮ ታሎሳንዴ አመሰግናለሁ በኢየሱስ ስም አመሰግናለሁ። በዚህ ደም ልጅነትን አግኝቻለሁ። በዚህ ደም ካንተ ጋር ታርቄያለሁ። በዚህ ደም በሰማይ በመላእክትና በአንተ ፊት መልካም የሆነ ጽድቅ አለኝ፣ ቅድስና አለኝ። ከደምህ የተነሳ ደምህን አምናለሁ። ማጠብ ይችላል፣ መቀደስ ይችላል። ኃይል አለው። ሰይጣንን ያፈርሳል፣ መንግስቱን ያፈርሳል፣ ጨለማን ያፈርሳል። እኔን ያበቃኛል በፊትህ፣ እኔን ያበቃኛል ለእቅፍህ፣ እኔን ያበቃኛል ለህልውና፣ እኔን ያበቃኛል ለኃይልህ። እግዚአብሔር ሆይ ስለ ደምህ አመሰግንሃለሁ። ስለሰጠህን ደም፣ ስለሰጠህን ኪዳን፣ ስለ ኢየሱስ ክርስቶስ ደም አመሰግናለሁ። በዚህ ደም ማሸነፍ ሆኖናል። በዚህ ደም ማሸነፍ ሆኖልናል። በዚህ ደም ድል መንሳት ሆኖልናል። በዚህ ደም መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ከምስክርነታቸው ቃልና ከበጉ ደም የተነሳ ድል ነሱት ይላል። ድል መንሳት በበጉ ደም ነው። ድል መንሳት ደግሞ ስለ ደሙ ያላችሁን ሕይወት መረዳት መናገር ነው። ለምን መጽሐፍ ቅዱስ በምስክርነታቸው ቃል ይላል። ቃል ውስጥ ነው ያለው። መስክሩ ስለ ደም። ደም ውስጥ ሕይወት አለ። ደም ውስጥ የእግዚአብሔር ፈቃድ አለ። ደም ውስጥ የእግዚአብሔር ሕይወት አለ። ደም ውስጥ የእግዚአብሔር መልካምነት አለ። ደም ውስጥ የእግዚአብሔር ርኅራሄ አለ። ደም ውስጥ የእግዚአብሔር ባለጠግነት አለ። ደም ውስጥ እንባ የለም፣ ለቅሶ የለም፣ ሐዘን የለም። ደም ውስጥ ድል መነሳት የለም። ደም ውስጥ መሸነፍ የለም። ደም ውስጥ ማልቀስ የለም። ደም ውስጥ disappoint መሆን፣ ግራ መጋባት፣ መንከራተት የለም። በጌታ በኢየሱስ ስም ዛሬ በዚህ ደም ውስጥ ባለ ሕይወት መልካም የሆነን መንገድ ጀመርን። መልካም የሆነውን ጉዞ ጀመርን። መልካም የሆነውን የእግዚአብሔርን ኃይል አየን። መልካም የሆነውን ክብር አየን። አሜን እያላችሁ ጸልዩ። ጸልዩ ከኔ ጋር። እግዚአብሔር አምላክ መልካም ያደርጋል። እግዚአብሔር አምላክ ድል የምታደርጉበትን ኃይል ይሰጣችኋል። በጌታ በኢየሱስ ክርስቶስ ስም ሰፈር ውስጥ ሰዎች በወደቁበት አልወድቅም፣ ደም አለኝ። ሰዎች በከሰሩበት አልከስርም በኢየሱስ ስም።
ጸልያለሁ በጌታ በኢየሱስ ስም። አሁንም አመሰግነዋለሁ እግዚአብሔርን። እንደዚህ ስለማልሆን አመሰግነዋለሁ። ሰፈር ውስጥ ስለማልቀር፣ መንደር ውስጥ ስለማልቀር። እኔ ስለ ሰፈር ብቻ አይደለም ማወራው። መንደር አለ፣ የጨለማ መንደር አለ፣ የክፉ መንደር አለ፣ የገደብ መንደር አለ፣ አለመውጣት አለ። ሰይጣን ካሰፈረላችሁ ስፍራ እንዳትወጡ ይፈልጋል። በጌታ በኢየሱስ ደሙ አለኝ፣ እኔ መውጫ አለኝ፣ ማለፊያ አለኝ። ማለፊያም ደሙ ነው። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ሆይ ተባረክ በሉ። እግዚአብሔር ሆይ አመሰግንሃለሁ በጌታ በኢየሱስ ስም። ስለዚህ ታላቅ ምስጢር አመሰግንሃለሁ። ሰማይ ስለታረቀበት ደም አመሰግናለሁ። ኢየሱስ ማኅተቡን ስለፈታበት ደም አመሰግናለሁ። ስለ በጉ ደም አመሰግናለሁ። ጨለማን ስለዋጠልኝ ደም አመሰግናለሁ። ጨለማን ስላሸነፈልኝ ደም አመሰግናለሁ። በኢየሱስ ዛሬ በሰማይ ደስታ ሆኗል። ዛሬ በሰማይ መፈታት ሆኖልኛል። ጨለማ አፈረ። ከተማይቱን የያዘው አፈረ። ሕይወቴ ላይ የተላከው አፈረ። ቤተሰቦቼ ላይ የተላከው አፈረ። ጨለማው አፈረ። ሟርተኛው አፈረ። ሞት አፈረ፣ ድግምት አፈረ፣ መተት አፈረ፣ ክፋት አፈረ፣ የሰው ክፋት አፈረ። በጌታ በኢየሱስ ክርስቶስ ስም እፍረትን፣ እፍረትን፣ እፍረትን ተከናነበ። የጨለማ ምክር ሁሉ ፈራረሰ። እግዚአብሔር ሆይ አከብርሃለሁ። ስለ ስምህ እባርክሃለሁ። ስለ ታላቅነትህ እባርክሃለሁ። ስለ ርኅራሄ እባርክሃለሁ። ስለ መልካም አባትነትህ አመሰግናለሁ። አንተ መልካም አባት ነህ። አንተ መልካም አባት ነህ። አንተ በፍጹም እኛን ለማጣት፣ እኛን ለመተው ማታስብ እግዚአብሔር ደግ ነህ። አመሰግንሃለሁ። በዚህ ሌሊት አመሰግንሃለሁ በኢየሱስ ክርስቶስ ስም። በመልካምነት ውስጥ ባለ ሕይወት እኛ ላይ ስለምትገለጥ፣ ሁል ጊዜ በእኛ ተስፋ ስለማትቆርጥ፣ ሁል ጊዜ ለእኛ መልካም በማድረግ የምትተጋ እግዚአብሔር ስለ ትጋትህ አመሰግንሃለሁ። ስለምትተጋልኝ አመሰግናለሁ። በበሮቼ ላይ ሞገስ ስለሚሆን፣ በመንገዴ ላይ ሞገስ ስለሚሆን፣ ሞገስ ስለሚሆን እጅህን ስለምትገልጥ አመሰግንሃለሁ። ካለሁበት ልታወጣኝ ሞገስ ስላመጣ፣ ካለሁበት ልትታደገኝ ሞገስ ስላወጣ፣ ከገባሁበት መውጫ እጅህ እግዚአብሔር ማውጫ እጅህ ሞገስ ስለሆነ በኢየሱስ ክርስቶስ ስም ስለ ሞገስህ አመሰግናለሁ። ሃሌሉያ። Thank you በሉት እግዚአብሔር። አመሰግንሃለሁ ስለ ሞገስህ። በኢየሱስ ክርስቶስ ስም አከብርሃለሁ። ድል አለ በመንገዴ፣ ድል አለ በመንገዴ፣ ማሸነፍ አለ በመንገድ። ምክንያቱም አንተ በእኔ መንገድ ላይ ነህ። ምክንያቱም አንተ በእኔ መንገድ ትወጣለህ። ምክንያቱም አንተ በስምህ ወጥቻለሁና በመንገዴ ስኬትን ታደርግልኛለህ። በኃይልህ ወጥቻለሁ፣ አንተን ታምኛለሁና ጠላቶቼ አያሸንፉኝም። በወጣሁበት ሁሉ ድል አደርጋለሁ። አንተ ከኔ ጋር ስለሆንክ ድል ይሆንልኛል። ደምህ ከኔ ጋር ነው። ስምህ ከኔ ጋር ነው። አብሮነትህ ከኔ ጋር ነው። ሁል ጊዜ የማይለየኝ ፍቅር አለ። ሁል ጊዜ የምኮራበት ፍቅር አለ። ሁል ጊዜ ልጅነት ይታሰበኛል። ሁል ጊዜ መንፈስ ቅዱስ ከኔ ጋር አለ። ሁል ጊዜ አብሮነትን አጥቼው አላቅም። ስለዚህ አመሰግንሃለሁ። ስለዚህ አመሰግንሃለሁ። ጠላቶቼ ይሸነፋሉ። ፈረሱና ፈረሰኛው በባህር ይወድቃል። አንተ ከኔ ጋር ስለሆንክ፣ አዶናዩ ኤልሻዳዩ እግዚአብሔር ያህዌ ከኔ ጋር ስለሆንክ፣ እግዚአብሔር ኤሎሂም ከኔ ጋር ስለሆንክ አመሰግንሃለሁ በጌታ በኢየሱስ። ሰዎች አይስቁብኝም፣ ሰይጣን አይስቅብኝም፣ ጥንቆላ አይስቅብኝም፣ መተት አይስቅብኝም፣ የሰው ሐሳብ አይስቅብኝም። በጌታ በኢየሱስ ባንተ ባለኝ ሞገስ፣ ባንተ ፊት ባለኝ ተቀባይነት፣ ባንተ ፊት ባለኝ acceptance በኢየሱስ ክርስቶስ ስም ተራራውን አልፈዋለሁ፣ ሸለቆውን አልፈዋለሁ፣ ከባዱን አልፈዋለሁ፣ ቀላሉን አልፈዋለሁ። በዚህ ሁሉ ድልህ ይከበኛል። በዚህ ሁሉ ማሸነፍ ይከበኛል። በዚህ ሁሉ አብሮነትህ ይከበኛል። በዚህ ሁሉ ድል አደርጋለሁ። በዚህ ሁሉ መውጣት መግባቴ ውስጥ እጅህ አለ። እግዚአብሔር አመሰግንሃለሁ። እግዚአብሔር አመሰግንሃለሁ። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ድል አለ፣ ድል አለ፣ ድል አለ፣ ድል አለ። ድል አለ። እናገራለሁ በኢየሱስ ስም ድል አለ። አመስግኑ እግዚአብሔርን፣ አክብሩት እግዚአብሔርን። Confidence ኣችሁን ተናገሩ። መጽሐፍ ቅዱስ ሲናገር ወደ እግዚአብሔር አብ ለመግባት ድፍረት አለን ይላል። ድፍረታችን ደግሞ ክርስቶስ ነው። ስለዚህ ተናገሩ። እግዚአብሔር ሆይ አመሰግንሃለሁ በሉ። ድል አለኝ በመንገዴ፣ ድል አለኝ በምኖርበት ምድር ላይ ባለኝ ቆይታ ድል አለኝ። ምክንያቱም ደምህ ውስጥ ያለውን ኃይል ተረድቻለሁ። ደምህ ውስጥ ያለውን ሕይወት ተረድቻለሁ። በስምህ ውስጥ ያለውን ኃይል ተረድቻለሁ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላልና ተብሎ እንደተጻፈ በጌታ በኢየሱስ ስምህ የጸና ግንብ ነው። የስምህን ጽናት ኃይል ተረድቻለሁ። የስምህን ግንብነት ተረድቻለሁ። ስምህ መከለያዬ ነው። ስምህ ድል ማድረጊያዬ ነው። ስምህ ጠላት መጥቶ ሊመታኝ ሲፈልግ ከግንብ ጋር እንደተጋጨ ነገር ሲፈርስ አይቻለሁ። አመሰግንሃለሁ በኢየሱስ ስም። ስለ ታላቅነትህ፣ ስለ ጥንካሬ አመሰግንሃለሁ። አንተ መልካም አባት ነህ። መልካምነትህ ከቦኝ ስለሚያኖረኝ፣ መልካምነትህ ስለሚያንደላቅቀኝ፣ መልካምነትህ ምሕረትን ስለሚያጠግበኝ፣ ምሕረትን ስለሚያጠግበኝ አመሰግንሃለሁ። መልካምነትህ ስወጣና ስገባ ስለሚጠነቀቅልኝ አመሰግንሃለሁ። መልካምነትህ ሁል ጊዜ ድልና ምቾትን ስለሚያደርግልኝ አመሰግንሃለሁ። በጌታ በኢየሱስ ስም በሄድኩበት ሁሉ ማሸነፍ ይሆንልኛል፣ ድል ይሆንልኛል። ፊትህን እያየሁ እየሳኩኝ እሄዳለሁ። አባት እግዚአብሔር፣ በደረስኩበት ሁሉ አመሰግንሃለሁ። በወጣሁበት ሁሉ አመሰግንሃለሁ። በጉባኤ መሃል አመሰግንሃለሁ። በፍጥረት መሃል አመሰግንሃለሁ። በተፈጥሮ ሁሉ መሃል አመሰግንሃለሁ። አኑረኸኛል። ቸር ነህ፣ መልካም ነህ። በኢየሱስ ስም ክብር ሁሉ ላንተ ይሁን። እየገባኝ አመሰግናለሁ። እያየሁ አመሰግናለሁ። እየተረዳሁ አመሰግናለሁ። እያስተማርከኝ አመሰግናለሁ። ስምህ የተባረከ ይሁን። በክርስቶስ ኢየሱስ ስም እባርክሃለሁ። ስለረዳኸኝ ተባረክ። ስላገዝከኝ ተባረክ። መልካም ስለሆንክልኝ ተባረክ። ፊትህን ስላየው ተባረክ። እጅ ስለደገፈኝ ተባረክ። እግዚአብሔር ሁል ጊዜ ስላላጣሁ ተባረክ። አመሰግንሃለሁ። ክብር ሁሉ ለስምህ ይሁን። ይህንንም ሕዝብ ስለረዳሁ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ተባረክ። አሜን።